አሁን ብር የለኝም የዱቤ ስጠኝ ወርቅ ትለዋለች። እሱም እንጨነቀው ያው ሸሪዓውንም አያውቀውም። በቃ ነገ ታመጫለሽ ወይም ደግሞ የዛሬ ሳምንት ታመጫለሽ ብሎ የዱቤ ይሰጣታል ማለት ነው። ብሩም በኋላ ታስገባለታለች። ሐራም ነው። ከዚህ ሀብል ጋር የሆነን ብር ትጨምርና አዲስ ወርቅ ትገዛለች። በዚህ ሀብል ትይዩ የመጣው ወርቅ ወለድ ነው። አንድን ነገር ሐላል ለማድረግ ማስረጃ ትጠየቅ። አምስት ኬላዎችን ማለፍ ከቻል ማንኛውም ግብይት ውስጥ መግባት ትችላለህ። ሐቢብ፣ አሁን የዩቲዩብ ማስታወቂያን በተመለከተ ወደ AdSense ኡ ከመሄዳችን በፊት በራሳቸው ሐራም ይሆናል።
የ foreign exchange trading ማለት ነው እና እሱ እንዴት ይታያል?
ይሄንን 200 ኖት አዘርዝሪኝ ትላታለች። መልስ ላንተ ልትሰጥ ማለት ነው። የለኝም ትላታለች። እሺ እንደዛ ከሆነ ብሩ አንቺ ጋር ይቆይና አሁን ለሱ መልስ የምሰጠውን 50 ብር ስጪኝ ትላታለች። ለምሳሌ 50 ብር ሰጣትና ለአንተ 50 ብር መልስ ብላ ትሰጣታለች። ይሄ ሪበ ነሲአ ነው፣ ወለድ አለ። የአንድ ሀገር currency ከሆነ ሁለት መስፈርቶችን ማሟላት አለበት። ዛሬ 500 ብር ለእኔ ሰጥተኸኝ በቃ ነገ ሰጠሃለሁኝ ማለት አልችልም፣ ወለድ አለ።
Life ኣችን ሀራም ሊሆንብኝ ነው። ቅድም መሰረቱ ሀላል ነው ብለን የተነሳ ነውን በሀራም እየቋጨ ነው።
በዱቤ የሚባል ሽያጭ መኖር መቻል የለበትም። እንደ አቋም የያዝኩት forex ቁማር፣ ፈትዋው ይቀየራል። በሁለት መስፈርት ክሪፕቶ ከረንሲን መጠቀም ይቻላል። እኔ ይሄ በጣም ተመቸኝ። የሆነ ነገር የሆነ ቦታ ከደረሰ በኋላ ነው ባነህ ይሄ ነገር እኮ ሐላል ነው ምናምን ትላለህ፣ ግን እኮ ዓለም ጥሎ ሄዷል።
ስራ ምንድን ነው? እኔ like ነው ማለት።
አንድ ጓደኛዬ 8.5 ሚሊዮን ብር ተበልቷል። ባለ 3 ሚሊዮኑ ብር ራሱን አጥፍቷል።
Even አሁን ሰው ፈትዋ ሲጠይቅ አሽሞንሙኖ
ትልልቁ ነጋዴ የራሱ ሼክ አለ።
ሌላው አንድ ማንሳት እንፈልገው ጉዳይ አለ። አሁን ወቅቱ ብዙ የገንዘብ ማግኛ መንገዶች ያሉበት ወቅት ነው። በጣም ብዙ። ለምሳሌ በፊት በወርቅ ሰዎች ተገበያይተው ሊሆን ይችላል። Whatever ብቻ ዘመኑ የሚፈጥራቸው የተለያዩ አይነት የመገበያያ means ኦችና መንገዶች አሉ እና አሁን ገንዘብ ከሚገኝባቸው መንገዶች ውስጥ አንዱ ዲጂታል የሆኑ የገንዘብ ማግኛ መንገዶች አሉ። የኦንላይን ስራዎች አሉ። የተለያዩ በጣም ብዙ ስም ያላቸው ማለት ነው እና አንዳንዴ ሁሉም የዲጂታል ገንዘብ ማግኛ መንገዶች ልክ ናቸው አይደሉም የሚለው ቀደም ብለን እንደጠቀስነው ጉዳዩ ላይ ዑለማዎች ጊዜ ወስደው በጣም specialize ያደረጉ ሰዎች ጉዳዩን እነሱ ጋር አስረድቷቸው or whatever በሆነ አይነት group of community of ዑለማ የሚፈታ አይነት ጉዳይ እንደሆነ ይሰማኛል። እና ግን ብዙዎቹ ደግሞ አሁን ለወጣቱ እየደረሱ ይሄ ክልክል ነው፣ ይሄ እንደዚህ መስራት የለባችሁም፣ ይሄን መስራት አለባችሁ የሚለው ላይ ወጣቱ ያን ያህል information እያገኘ ነው ብዬ አላምንም። እና እስኪ የተወሰኑት ዲጂታል የሆኑ ገንዘብ ማግኛ መንገዶች ላይ የተወሰኑትን comment እንድታረግባቸው ፈልጋለሁ። ወሚንሁም የመጀመሪያው ዩቲዩብ ነው። በነገራችን ላይ ተመልካቾቻችን በዩቲዩብ ገንዘብ ማግኘት ይቻላል።
ሚስጥሩን አወጣ።
እንዴት ነው? ብዙ ሰው እውነት የማይመስላቸውም ሰዎች ሊኖሩ ስለሚችሉ ነው። በዩቲዩብ ቪዲዮ በመጫን ዩቲዩብ በመሀል ማስታወቂያ እያስገባበት ሰው ገንዘብ መስራት ይቻላል። ቲክቶክ ላይ በ gift ኦች ምናምን የተለያዩ ገንዘቦች መስራት ይቻላል። ፌስቡክ ላይ በተለያዩ ad ኦች እንደዚሁ ገንዘብ ማግኘት ይቻላል። እና እነዚህ ገንዘብ ማግኛ መንገዶች በሸሪዓው refine ተደርገው የተቀመጠባቸው ገደብ አለ ወይ የሚለውን እንግዲህ ጉዴን ለመስማት ዝግጁ ነኝ። በዚህ አጋጣሚ መስራት የለባችሁም ከተባለም ከዛሬ በኋላ ለማቆም ማለት ነው እና ሸሪዓው እንዴት ያየዋል? እርግጠኛ ነኝ።
መርሃባ።
እንዴት ያየዋል?
ባረከላሁ ፊክ። ጥሩ ነው። አላሁ ስብሓነሁ ወተዓላ አሐለ ላሁ ልበይዓ ወሐረመ ሪባ ነው አደለ ያለው? ይኸውልህ በኢስላማዊ ስነ ህግ ውስጥ ማንኛውም ነገር አስሉ በመሰረታዊነት ሐላል ነው። ኢላ ማ ሐረመ ረቢ፣ አላህ ክልክል ያደረገው ነገር ሲቀር። አላህ ክልክል ያደረጋቸው ነገሮች ደግሞ በጣት የሚቆጠሩ በጣም ውስኖች ናቸው። ስለዚህ የመጀመሪያው ነገር አንድን ነገር ሐላል ለማድረግ ማስረጃ አትጠየቅም። በመሰረታዊነት ምን ስለሆነ? ሐላል ስለሆነ፣ ፍቁድ ስለሆነ። ሐራም ነው የተከለከለ ነው ለማለት ግን በቂ ማስረጃ ያስፈልግሃል። ሙሽ ሹቡሃት በቂ ማስረጃ ሚነል ቁርአን አው ሚነ ሱና፣ ወይ ከቁርአን ወይ ከሐዲስ ማስረጃ ያስፈልግሃል ማለት ነው። ይህንን ከተግባባን
ምናልባት ጉዳዩ ዒባዳ ላይ reverse ይሆን ይሆን ኡስታዝ?
ዒባዳ ላይ reverse ነው። ዒባዳ ላይ ተቃራኒውን ነው። ዒባዳ ላይ ማስረጃን መሰረት አድርገህ ነው። ዒባዳን of course ሁለት አይነት ዒባዳ ነው።
ሐላል ነው ለማለት
እዚህ ጋርም ሌላ ሹቡሃት እንዳይፈጠር ማለት ነው። ዒባዳ መሕድ የሆነ ነገር አለ ማለት ሌላ ምንም ዱንያዊ ነገር የማትፈልግበት በቃ ለአላህ ብቻ የምተገብረው አይነት ዒባዳ አለ። ግን ግብይቱም ዒባዳ ነው። ምኑም የምትሰራውም ዒባዳ ነው። አሁን ዩቲዩብ የምትሰራው ዒባዳ ነው። ሁሉ ነገር ዒባዳ ነው በአራት መስፈርቶች። አንደኛው ንያ ነው፣ ኢኽላስ ነው፣ ሐላል የሆነ ሸሪዓ የፈቀደውን ነገር መስራት ነው። ሌላውን ዋጅብ የሆነ ነገር እንዳይጫነው መጠንቀቅ ምናምን የምትላቸው ነገሮች አሉ። ስለዚህ ንያ ሁለት function አላት ይላሉ ዑለማዎቹ። አንደኛው ዒባዳን ከዓዳ ትለያለች። ዒባዳን ከዓዳ ትለያለች። ሁለተኛ ዒባዳን አንዱን ፈርድ አንዱን ሱና አድርጋ ደረጃ ትለያያለች ማለት ነው። ስለዚህ እስማዒል በንያህ 24 ሰዓትን በሙሉ ዒባዳ ማድረግ ትችላለህ። ይሄ generally ዒባዳ የምንለው ነው። Specifically ዒባዳ ስንል ሰላቱ፣ ዘካው፣ ሓጁ፣ ጾሙ፣ እነዚህ ደግሞ محض የሆኑ ንጹህ የሆኑ ዒባዳዎች ናቸው። ንጹህ ለሆኑት ዒባዳዎች የግድ ከሸሪዓው መሰረት ማግኘት መቻል አለብን።
አስሉ ሐራም ነው።
አስሉ ሐራም ነው። ንጹህ ለሆኑት ግን
መሰረቱ ሐራም ነው። አዎ፣ ንጹህ የሆኑት ዒባዳዎች መሰረታቸው የትኛውንም ዒባዳ መስራት ሐራም ነው ከተቆጠሩት ውጭ
ወይም ደግሞ indicate ም ከተደረጉት ውጭ ማለት ነው። ሰፊ ባብ ነው። ይሄን ከፈለክ ሌላ ጊዜ በደንብ እናወራው ይሆናል።
ሌሎቹ ግን ሌሎች ህይወታችን ላይ ያሉ ነገሮች
ህይወታችን ላይ ያሉ ዒባዳዎች ናቸው።
ሁሉም ሐላል ነው።
ሐላል ነው
ከነዚህ ውጭ።
አዎ፣ እነዚህኛዎቹ ነገሮች በጣም በጣት የሚቆጠሩ ናቸው። ለምሳሌ ግብይት ላይ ግብይትን ወደ ግብይት ከመግባት በፊት አምስት ኬላዎችን ማለፍ ከቻልክ ማንኛውም ግብይት ውስጥ መግባት ትችላለህ ሐቢቢ። አምስት ኬላዎችን ብቻ እንድታልፍ ነው የሚጠበቅብህ። ለምሳሌ
እነዚህ ኬላዎች መንግስታዊ ኬላዎች አይደሉም አይደል? የሸሪዓ
ኬላዎች ናቸው። እነዚህን አምስት ኬላዎች ካለፍክ አብሽር። የመጀመሪያው ወለድ አለው የለውም ነው። Scan መደረግ አለበት የምትሰራው ስራ ወለድ አለው። ወለድ በጣም ሰፊ concept ነው by the way፣ ዑለማዎችንም ጭምር يحير العقول ማለት በጣም concept ኡ ትንሽ እንትን ያደርጋል። ሌላ ጊዜ በሆነ platform የሚወራ ነገር ነው የሚሆነው። ወለድ አለው የለውም check ታደርጋለህ። ወለድ በጣም ከባድ ወንጀል ነው። ከሌለው ታልፋለህ ይህን ኬላ። ሁለተኛ ዙልም አለው፣ በደል። ዙልም ግልጽ እኮ ነው አይደለም? ما حاك في نفسك وكرهت أن يطلع عليه الناس፣ በውስጥህ የደበቅከው ሰዎች እንዳያውቁብህ የፈለግከው ነገር ኢስም ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወንጀል ነው አሉ። ወንጀል ነው ማን ነው? ዙልም አለው፣ ሌላውን ወገን የማጭበርበር ምናምን ነገር አለው የለውም?
በሂደቱ ውስጥ የሚጎዱ ሰዎች አሉ።
አዎ አሉ የሉም? Check ታደርጋለህ። ይህን scan አድርገው አለፈ አይደል? እሺ ገረር አለው የለውም? ማታለል አለው የለውም? ማታለል የሆነን ወገን ታታላለህ ወይንስ አታታልም? በዚህ ጉዳይ ላይ okay፣ አታታልም አይደል? ታሳልፈዋለህ። Okay፣ መጨረሻ ላይ ቁማር ነው ወይንስ አይደለም? ቁማር ነው።
ቁማር ደግሞ ሌላ concept ነው።
አዎ ሰፊ ናቸው እነዚህ concept ኦች። Of course አሁን ቁማር ውስጥ በምትገባበት ጊዜ ማአት ናቸው። بيع الغرر በምትልበት ጊዜ ማአት አይነት የገረር contract የማታለል እንትኖች አሉ። ግን scan ታደርገዋለህ። በዚህ ካለፈ አለፈ። መጨረሻ ላይ እነዚህን አራት ኬላዎች ካለፈ በኋላ ሌላ አንድ ኬላ አለ፣ ወሳኝ ኬላ። በሁለት ተሻሻጮች መካከል ሪዳ፣ ፍቅር፣ ውዴታ አለ ወይንስ ተገደው ነው? ውዴታ ካለ አሁን ውዴታ የሚለው ከዚህ በኋላ ነው እንጂ ወለዱ ላይ ስለተዋደድክን የለም።
ተዋደን በወለድ አይሆን የመጨረሻ ነው። ሁሉም ካለፉ በኋላ
በቃ መጨረሻ ላይ በፍቅር የተመሰረተ ነው ወይ ይሄ ግብይት የሚለውን ነገር scan ታደርጋለህ። አዎ ከተባለ ኸላስ ያልፋል። የዩቲዩብም ስራ በለው፣ የፌስቡክም ስራ በለው፣ ኢንስታግራምም በለው፣ ሌሎች ኦንላይን የሚሰሩ ስራዎች በሙሉ በእነዚህ ነገሮች ይታያሉ ማለት ነው። እነዚህን ነገሮች ነው እንወቅ እያልን ያለ ነው እኛ። ገብቶሃል አደለ? ይሄ ደግሞ በጣም simple ነገር ነው። ትንሽ አንድ 2 ቀን 3 ቀን ጊዜ ብትሰጠው፣ ለምሳሌ ስልጠናዎች ካሉ any ቦታ ሄደህ እንትን ብታደርግ በደንብ understand ልታደርጋቸው ትችላለህ። ከዛ በኋላ በነፃነት ሁሌ ሶላት እየሰገድክ ሶላትህን አቁመህ እስኪ አንዴ ሼኹ ጋር ደውዬ ይሄ ነገር ይሄ ረክዓ አለው የለውም ይሄ ነገር ትላለህ እንዴ? ቀድመህ ነው አደል አውቀህ ወደ ሶላት መግባት ያለ። ወደ ግብይትም ገብተህ አይደለም መጠየቅ ያለብህ፣ ቀድመህ ነው ይሄ ነገር ሐላል ነው ሐራም ነው የሚለውን ነገር እንትን ብለህ መግባት ያለብህና ለዚህ እንደ ዑለማዎች ጋር ጠጋ ብለን ሹጃዓን ብንቀራ መሰረታዊ የሚባሉ ነገሮችን በደንብ ማወቅ እንችላለን ብዬ አስባለሁ።
በጣም ጥሩ። አሁን ወቅቱ ላይ በጣም active የሆኑትን የገንዘብ ማግኛ መንገዶች የተወሰኑትን ትንሽ ብናያቸው ደስ ይለኛል። አንድ ሶስት አራት የተወሰኑ አንስቼ፣ የመጀመሪያው ቀድመን እንዳነሳነው ዩቲዩብ ነው። አሁን ዩቲዩብ ላይ ትንሽ brief ለማድረግ ያክል በጣም የተወሰነ ገንዘብ የማግኛው መንገድ አንደኛው ከዩቲዩብ ከራሱ እንዴት ነው የሚገኘው? ዩቲዩብ በእኛ ቪዲዮዎች መሀል ማስታወቂያ ያስገባል። Then እሱን ማስታወቂያ ዩቲዩብ እንደ ደላላ ነው። Just ማስታወቂያውን ከሆነ አካል ይወስዳል፣ የእኛም ቪዲዮ ይወስዳል። የእኛ ቪዲዮ ውስጥ ማስታወቂያውን አስገብቶ ለሌሎች አስተዋውቆ ነው እሱ የሆነ ያህል የሚወስደው። እና ምናልባት የማስታወቂያዎቹ ይዘት በሆነ መንገድ እኛ control ላደርግ እንችል ይሆናል። ይሄኛው ማስታወቂያ ይግባ፣ ይሄኛው ይወጣ የሚል ከዛ interference ውጭ ግን ፈለገውን አይነት ማስታወቂያ ነው የሚያስገባው። ሰው በዚህ መንገድ የሚገኘው ገንዘብ እንዴት ይታያል?
በመሰረታዊነት የማስታወቂያ ስራ እንዳልኩ ነው። አሁን ባልኩ እንትኖች scan ተደርጎ ካለፈ ምንም አይነት ችግር የለውም። አሁን የዩቲዩብ ማስታወቂያን በተመለከተ በመሰረታዊነት ምንም አይነት ችግር የለውም። የዩቲዩብን በለው፣ የፌስቡክን በለው፣ ኢንስታግራምን በለው፣ ቲክቶክን በለው ምናምን። ግን ቅድም አሁን ያልካት ነገር አለች። ለምሳሌ እዛ ጋር በራስህ AdSense በምትከተክትበት ጊዜ የሆኑ እንትኖችን መቆላለፍ የምትችላቸው ነገሮች አሉ። ለምሳሌ ኸምር ማስታወቂያዎች ምናምን ነገር ካሉ እነዚህ አይግቡብኝ ብለህ መጀመሪያውኑ መቆለፍ ትችላለህ፣ ያንተ ማስታወቂያ ላይ ማለት ነው። So እነሱን ብታደርግ የተሻለ ነው የሚሆነው።
Filter ማድረግ።
Filter ማድረግ የማትፈልጋቸውን እንትኖች፣ ከ AdSense ጋር agreement ያላቸውን የማስታወቂያ እንትኖች፣ ለምሳሌ የእስራኤልን እንትን ሊሆን ይችላል for that matter።
Plus ደግሞ ትንሽ brief ለማድረግ ያክል ማስታወቂያ ተቋማት ለምሳሌ ኸምር የሚሸጡ ሊሆኑ ይችላሉ። So እነዚህ ቪዲዮዎችን ላይ ገብተው እነዚህን አስተዋውቀን የምናገኘው ገንዘብ ሐራም ነው።
ሐራም ነው የሚሆነው። ይሄንን block ማድረግ እስከቻልክ ድረስ block ማድረግ አዎ።
ያልፋል።
ሌሎቹ ግን already normal ናቸው። ነገር ግን የዩቲዩብ ስራ በምንልበት ጊዜ ወደ ማስታወቂያዎቹ ከመሄዳችን በፊት የዩቲዩብ content ኡ ምን ይመስላል ራሱ፣ ማለት ገንዘብ gain የምታደርግበት፣ ገንዘብ ትርፍ የምትሰበስብበት ቪዲዮ ከሸሪዓ principle ኦች ጋር እንዳይጋጭ ጥንቃቄ ማድረግ መቻል በራሱ ቪዲዮ አሁን ላይ እንደምታውቀው በጣም በርካታ ወጣት ወንድሞቻችን ሐታ ሙስሊሞችም ጨምሮ በጣም ያልሆኑ ያልሆኑ content ኦችን እየሰሩ እያስተዋልን ነው።
Content በራሱ ማለት ነው።
ማለት ሙፋጃአ እየተባለ ምናምን እየተባለ Surprise በሚል ሴትና ወንድ ተቀላቅሎ ውሸት እየተዋሸ በቃ ከእስልምና አኽላቅ ስነ ምግባር ጋር የማይሄዱ በጣም በርካታ እንደ ሙስሊም የሚያሳፍሩ content ኦች ይሰራሉ።
Surprise በሚል።
ስለዚህ እነዚህን መጠንቀቅ አለብን። እነዚህ አይነት content ኦች ከሆኑ ወደ AdSense ኡ ከመሄዳችን በፊት በራሳቸው ሐራም ይሆናሉ።
የሚተዋወቀው መስጊድም ይሁን የሚገባው እንትን ከላይ መስጊድም ይሁን በመሀል የሚገባው content ኡ በራሱ ግን ልክ ስላልሆነ።
ለምሳሌ የሀገርን እንትን የሚያደፈርስ ሊሆን ይችላል። ልክ ያልሆነ ውሸት ሊሆን ይችላል። እንዳልኩ በቃ ደግሞ ገንዘብ የሚገኘው ደግሞ በዛ በዛ መልኩ ሆኗል።
እንደዛ መሆኑ ያሳዝናል።
ነገሩ ተበላሽቷል። እና እንደው በዚህ አጋጣሚ አደራ ወጣቶች እንደ ግድ የላችሁም፣ የቀረው ይቅር፣ ግን በቃ እንዲህ አይነት ጥሩ ነገሮችን create በማድረግ አእምሮን በማሰራት ሌሎች means ኦችም አሉ ገንዘብ የምታገኝባቸው። ደግሞ ዩቲዩብ አይደለም፣ ዩቲዩብ እምቢ ካለ ደግሞ ወደ ሌላው ስራ መሄድ ትችላለህ። By the way online ስራ በጣም ዘርፈ ብዙ ነው። ምናልባት ዩቲዩብ ከሚያስገኘው በላይ በጣም በርካታ የማናውቃቸው በርካታ ገንዘብ ማገኛ means ኦች አሉና ወደዛ shift ብናደርግ ነው የሚሻለው እንጂ እኛንም እስልምናንም ባናሰድብ ጥሩ ነው።
ሌሎች ይኖሩ በዚሁ ቀደም ብለን ካነሳነው ሀሳብ ጋር የሚያያዘው ምንድን ነው? በኦንላይን ሊሰሩ ከሚችሉ ስራዎች መካከል አንደኛው የ forex trading ይነሳል። Forex trading የ foreign exchange trading ማለት ነው እና የሆነ አይነት የ foreign ገንዘብ፣ የውጭ ሀገር ምንዛሬ ገንዘቦችን ኦንላይን ይዞ እነሱን በሆነ ያህል ዋጋ ጭማሪ መሸጥ ማለት ነው። እሱ እንዴት ይታያል?
Forex trade ከአሁን በፊትም ሰርቸዋለሁኝ። ምን ማለት ነው? አሁን አንተ እንዳልከው የውጭ currency ዎችን ለምሳሌ አንድ ሰው ዶላርን በዩሮ መሻሻጥ፣ ዩሮን በየን መሻሻጥ ምናምን አይነት ነገር ነው አንዱ። ወይንም ደግሞ አንተ ዶላር ይዘህ ትገባና ወርቅ የሚባል አለ ስሙ፣ በተግባር ደረጃ የለም ወርቅ፣ ወርቅን ትገዛለህ፣ ወይንም ነዳጅ ትገዛለህ፣ ወይንም የከበረ እንትን ድንጋይ ትገዛለህ፣ ወይንም ስኳር ወይንም ዘይት። እነዚህ ሁሉ product ኦች አሉ። By forex ላይ ሰው የሚመስለው በቃ currency ን በ currency ብቻ ማቀያየር ምናምን ነው የሚለው። እሱ ብቻ አይደለም፣ እሱም አለ of course፣ ግን ይሄኛውም ነገር አለ ማለት ነው። በመሰረቱ ይሄ ምንዛሬ ነው የሚባለው፣ ሰርፍ ይባላል በእስልምና concept ማለት ነው። ሰርፍ እንዴት ነው በሸሪያው? ወደ forex ከመሄዳችን በፊት እሱን ነው ማየት ያለብን። ምንዛሬ ምሳሌ አንተ 200 ብር ድፍኑ አለህ፣ መዘርዘር ፈልገሃል። እኔ ደግሞ የ200 ብር ዝርዝር አለኝ፣ ባለ 10 ኖት፣ ባለ 100 ኖት፣ ባለ 50 ኖት አለኝ። ስለዚህ ይህንን 200 ድፍኑን ስትሰጠኝ የግድ ያንን 200 ብር value ያለው ኖት የ50ና የ100 የ10 ኖቶችን 200 ብር መስጠት አለብኝ ላንተ። በሁለት መስፈርቶች መሟላት አለባቸው እዚህ ጋር። አንደኛ እኩል መሆን መቻል አለበት። 200 ትሰጠኛለህ፣ 200 እሰጥሃለሁኝ። ሁለተኛ ደግሞ እጅ በእጅ መሆን መቻል አለበት። ለምሳሌ ይህን 200 ብር ሰተኸኝ አዘርዝረኝ ብለኸኝ፣ አንዳንድ ጊዜ ሱቅ ላይ ምን ይከሰታል መሰለ? ጎረቤት ለምሳሌ እንጀራ ልትገዛ ሄደህ አታውቅም? 200 ብር ይዘህ እንጀራ ስንት እንደገባ አላቅም፣ ሁለት እንጀራ ስጡኝ ትላቸዋለህ። ከዛ ዝርዝር የለንም ይሉሃል። ወይም ደግሞ እንትኑን ልቀይረውና ሁለት እንጀራ ሻጭ አሉ ጎን ለጎን። አንተ አንዷ ቤት እንጀራ ልትገዛ ሄድክ። 200 ብር ሰጣትና ሁለት እንጀራ ሰጠ። ዝርዝር አጣች። ጎረቤቷ እንጀራ የምትሸጠዋን ይሄንን 200 ኖት አዘርዝሪኝ ትላታለች። መልስ ላንተ ልትሰጥ ማለት ነው። የለኝም ትላታለች። እሺ እንደዛ ከሆነ ብሩ አንቺ ጋር ይቆይና አሁን ለሱ መልስ የምሰጠውን 50 ብር ስጪኝ ትላታለች። ለምሳሌ 50 ብር ሰጣትና ለአንተ 50 ብር መልስ ብላ ትሰጣታለች። ይሄ ሪበን ነሲአ ነው፣ ወለድ አለው። በማቆየት ምክንያት ወለድ ሊመጣ ነው ማለት ነው። አየህ፣
አሃ፣ የምትሰጣት እኮ ግን በኋላ እኮ የምትሰጣት እኮ 150 እኮ ነው የምትሰጣት።
ትመልስላታለች፣ ግን አይሆንም፣ ወለድ ነው። ገብቶሃል አይደል? ሪበን ነሲአ ወይንም ደግሞ ገንዘብን በማቆየት ምክንያት ወለድ የሚባል አለ። ዑለማዎቹ በሙሉ የሚስማሙበት የወለድ አይነት በጣም ትልቁ ወለድ የሚባለው እንደውም ይሄ ወለድ ነው። ቅድምንም እኮ ማስተካከል እንችላለን። ልብ በል፣ የቅድሟ ሴት ሪባ እንዳይገባባት ማድረጊያ መንገዱን ደግሞ ልንገርህ። 200 ብር ሰጠቻት አይደለ? ስትሰጣት በምንዛሬ መልኩ ከሆነ ወለድ ይገባዋል አልን ቅድም። በኋላ ዘግይታ 150ውን ቀድማ 50ውን ሰጥታ ማለት ነው። ግን ምን ማድረግ ትችላለች መሰለ? አይ 50 ብሩን 200ውን ብር አልሰጥሽም፣ 200ውን ብር አልሰጥሽም ትልና ትይዛለች። ድፍኑን 200 ብር ማለት ነው። 50 ብር አበድርኝ ትላታለች። ስለዚህ እችን 50 ብር ስትወስድ አሁን ምኑ ተቀየረ መሰለ? ሱራው አቅዱ ተቀየረ፣ ስምምነቱ ተቀየረ።
50 ብር ነው ያለብኝ ነው።
የቅድሙ የሰርፍ የምንዛሬ ስምምነት ነበረ። በዛ ምክንያት ወለድ ውስጥ ገባች። ያሁኑ ደግሞ የቀርድ ቀርደን ሐሰን መልካም ብድር ሆነ ማለት ነው። 50 ብር አበድርኝ አለቻት። ይሄን 50 ብር ላንተ ለባልንጀራው ሰጠች፣ መልስ ሰጠች። በኋላ ላይ ይሄን 50 ብር ስታዘረዝር ትመልስላታል። እንዲህ አድርጋ ሐላል ማድረግ ትችላለች።
Okay። ስለዚህ መንገዱን shape ማድረግ ነው። The process matters።
ስለዚህ currency ን በ currency በምታቀያየርበት ጊዜ የአንድ ሀገር currency ከሆነ ሁለት መስፈርቶችን ማሟላት አለበት። እንዳልኩ ብር በብር ሲሆን እጅ በእጅ መሆን መቻል አለበት። ሁለተኛው ደግሞ እኩል መሆን መቻል አለበት። ለዚህ አንድ እንትን ልጨምርልህ። ለምሳሌ ወርቅ ቤት ገብተህ በዱቤ የዱቤ የለም ብሎ መጻፍ አይጠበቅም። ወርቅ ቤት ምንጊዜም ቢሆን የዱቤ የሚባል ነገር የለም።
አያዋጣም።
አላማዋጣቱ አይደለም፣ በሸሪያው አይቻልም።
እኔ አያዋጣም ያልኩት ለምንድን ነው? ወርቅንም ያህል ውድ ነገር
ይሄኛውን እንደ አዲስ ላውራልህ። ቆይ፣ የአንድ ሀገር currency ከሆነ ሁለት መስፈርት ማሟላት አለብህ አልኩኝ። ብር በብር ሲሆን፣ ዶላር በዶላር ሲሆን፣ ወርቅ በወርቅ ሲሆን ምናምን። የሁለት ሀገሮች currency ሲሆንስ? ለምሳሌ ብርን በዶላር፣ ብርን በወርቅ፣ ብርን በሪያል፣ ብርን በየን ስትቀያየርስ አንድ መስፈርት፣ እሱም ምንድን ነው? እጅ በእጅ የሚለው ነገር መምጣት መቻል አለበት። እጅ በእጅ እኔ አንተ ለምሳሌ let's say $500 አለ፣ ወደ ብር መቀየር ፈልግሃል። አዲስ ወደ ሀገር እየገባህ ነው። ስለዚህ እዚህ ሀገር ላይ ዶላር ሳይሆን ብር ነው ተቀባይነት ያለው። So ይህንን ስትቀይር፣ የትም ቦታ ሄደህ ስትቀይር ብሩን እዛው እጅ በእጅ መቀበል መቻል አለብህ። ካልተቀበልክ ዛሬ 500 ብር ለእኔ ሰጥተኸኝ በቃ ነገ ሰጠሃለሁኝ ማለት አልችልም፣ ወለድ አለው ያስከኝ። ስለዚህ አሁን እህቶቻችን ምን ይሳሳታሉ መሰለ? ወርቅ ቤት ይገቡና ለመግዛት ይገቡና አሁን ብር የለኝም የዱቤ ስጠኝ ወርቅ ትለዋለች። شفت፣ የዱቤ ስጠኝ ትለዋለች። እሱም እንጨነቀው ያው ሸሪዓውንም አያውቀውም። በቃ ነገ ታመጫለሽ ወይም ደግሞ የዛሬ ሳምንት ታመጫለሽ ብሎ የዱቤ ይሰጣታል ማለት ነው። ብሩም በኋላ ታስገባለታለች። ሐራም ነው፣ ሪበን ነሲአ ነው፣ በማቆየት ምክንያት የሚመጣ ነው። አንዳንድ ጊዜ ደግሞ እህቶቻችን ምን ያደርጋሉ? የሆነ ሀብል፣ የቆየ ሀብል አላት፣ ባለ 18 ካራት ሀብል አላት፣ ወይንም የሀገር ውስጥ አላት። በሀገር ውጩ በ24ቱ ካራት በቆንጆ ወርቅ መቀየር ፈልጋለች። ይሄንን ሀብል ይዛ ትሄድና ከዚህ ሀብል ጋር የሆነን ብር ትጨምርና አዲስ ወርቅ ትገዛለች። በዚህ ሀብል ትይዩ የመጣው ወርቅ ወለድ ነው።
Life ኣችን ሀራም ሊሆንብኝ ነው። ቅድም መሰረቱ ሀላል ነው ብለን የተነሳ ነውን በሀራም እየቋጨ ነው። ቆም ብለን ማሰብ አለብን።
بارك الله فيك። አሁን ምን ማለት መሰለህ፣ ሁለት፣ እሺ፣ እኔ እኮ ስለ ወለድ concept መግባት ስላልፈለግኩ በአጭሩ እሺ ወለድን ላስረዳ። እሷን ስላልያዝናት መሰለኝ የከበደ፣ ተመልካቾችም እንዲገባቸው። ወለድ ሁለት አይነት ነገር ውስጥ ወለድ ይገባል። የ currency category ውስጥ ይገባል። Currency የትኛውም ሀገር ላይ ያለ currency ውስጥ ወለድ ይገባል። ብርም በለው፣ ዶላርም በለው፣ የንም በለው፣ ሊራም በለው፣ ምንም በለው፣ ፍራንክም በለው ምናምን። ይሄ አንድ ነው፣ አንድ category ነው። ሁለተኛው category ደግሞ የ foods category ነው። የምግብ አይነት ውስጥ ወለድ ይገባል። የ currency category ውን ለብቻ ትወስደዋለህ፣ category A ብለህ ውሰደው። የ foods category ደግሞ የምግብ category ውን ደግሞ B ብለህ ውሰድልኝ፣ ሁለቶቹን ግራና ቀኝ አስቀምጥልኝ። ከዚህ ውጭ ያለውን ደግሞ ሌላውን ይሄ እንዳለ universe ኡ በሙሉ ሌላውን እቃ ይሄ ሁሉ ፊታችን የሚታየው ምናምኑ እነዚህ በሙሉ ወለድ አይገባቸውም። እኒህ ሁለት category ዎች ላይ ብቻ ነው ወለድ የሚገባው።
Currency ላይና ምግብ።
Currency ላይና ምግብ ላይ ብቻ ነው። ምግብ ላይ ስትመጣ ምግብና ለምግብ ፍጆታ ማሳለጫነት የሚጠቅሙ እንደነ ጨው፣ እንደነ ስኳር፣ እንደነ ዘይት የምግብን እንትን የሚያሳልጡ እነሱም ይገባቸዋል። እንዴት ነው የሚገባቸው ወደሚለው ልምጣልህ። ለምሳሌ currency category ላይ ላምጣ። የአንድ አይነት ጂንስ ከሆነ ወይንም ባጭሩ የአንድ ሀገር መገበያያ ከሆነ ሁለት መስፈርቶችን ማሟላት አለበት። እጅ በእጅና እኩል።
Okay፣ 100%።
100%።
ብር
ከዛም እጅ በእጅ። የሁለት ሀገር currency ዎች እስከሆኑ ብርን በሪያል እናቀያይረው። አሁን ደግሞ እዚህ ጋር አንድ መስፈርት ማሟላት አለበት። እሱም እጅ በእጅ እኩል የሚለው አይመጣም። አንድ ሪያልና አንድ ዶላር እኩል አይደለም አይደል?
ዶላር በእኩል ብር ሊሆን አይችልም። እሱ Dream ነው actually።
አይሆንም። ስለዚህ ምንድን ነው እጅ በእጅ የሚለው ነገር መምጣት መቻል አለበት። ያስገኝ ወርቅ ደግሞ ከነዚህ currency ዎች መካከል አንዱ ነው። ብርም የማዕድኑ እያልኩኝ ነው። የማዕድኑ ብርና የማዕድኑ ወርቅ አሁን ፊያት ስለመጣ ነው አይደል? ስለ ፊያት እያወራን ያለ ነው። ከዛ በፊት እኮ ወርቅና ብር ነው። ስለዚህ የየትኛውም ሀገር currency ባይሆኑም by default currency ናቸው፣ እነሱ currency ናቸው። ስለዚህ የወርቅ ሽያጭ መሰረት ናቸው።
መሰረት ናቸው።
የ currency ዎች ሁሉ መሰረት ናቸው። ስለዚህ እነሱን በምትገበያይበት ወቅት የግድ አንድ መስፈርት ማሟላት መቻል አለብህ። በብር ነው አይደል መቼም ሄደህ የምትገዛ፣ ወይ በዶላር ነው አይደል የምትገዛ፣ ወይ በሪያል ነው። ስትሄድ በዱቤ የሚባል ሽያጭ መኖር መቻል የለበትም።
ወርቅ ላይ።
ወርቅ ላይ ከሌለህ ሲኖርህ ነው መምጣት ያለብህ እንጂ እንትን መጥፎ ስለሆነ አይደለም ሻጩ፣ ሸሪያው ስለሚከለክል ነው። ወለድ ሊገባብህ ነው። ሪበ ነሲአ የሚለው ወለድ ሊገባብህ ነው።
ወርቅ ልትገዛ ስትሄድ ከወርቁ ጋር የሚመጣጠን ገንዘብ እጅ በእጅ አሁን ትዳር ጋር ትንሽ ወርቅ ስለሚጠጋ አንዲት ሀሳብ ብቻ ላንሳ።
የግድ ነው።
ሰውየው ለልጅቱ ወርቅ ላይ የመግዛት አቅም ባይኖረው እና ወርቅ የሚሸጥ የሆነ someone ዘመድ ምናምን ቢኖረው ወርቅ ወስዶ እሷን አግብቶበት ከዛ በኋላ መስጠትም አይችልም።
ማለት ምን ማለት ነው? አልገባኝም።
ወርቅ ፈለገች ብንል የሚያገባት ልጅ ወርቅ afford ማድረግ አይችልም፣ መግዛት አይችልም፣ አሁን የለውም።
ይህች የሚያገባት
So ወርቅ የሚሸጥ የሆነ ሰው ያውቃል። So እሱ ጋር ሄዶ ወርቁን ወስዶ
ምን አድርጎ በምን መልኩ ነው የወሰደው? ተበደረው ወይንስ ደግሞ ገዛው?
እሰጥሃለሁ በሚል ነው።
ወይንስ ደግሞ ያማ አይቻልም።
ዱቤ ነው፣ እሰጥሃለሁ ብሎ ነው።
ዱቤማ ከገዛው አይቻልም። ግን ሚስቴን ላጊጥበት እና ዝም ብለህ ስጠኝና በእንትን መልኩ ወይ በወዲዓ መልኩ፣ ወዲዓ አማና፣ በአማና መልኩ እኔ ጋ ስጠኝ፣ ግን አማናው ግን እቺ part ትጎለዋለች እና ሚስቴን አጊጬበት ለቤተሰቦቿ ሲባል ኸዲዓ አይደለም፣ እሷንም ማታለል አይችልም። ተስማምተው አንዳንድ ቤተሰብ አሁን አሁን በዶላር መህር ይጠራል። 20,000 ዶላር የጠራ ቤተሰብ አውቃለሁ ከአመታት በፊት እኮ ነው።
በ black ነው ወይስ በ normal ነው ማለት?
ያኔ እንግዲህ
ባለፈው አንድ interview ላይ by the way መህር በ black ሆኗል ብዬ ነበር እንደ አጋጣሚ።
አዎ፣ ይሄ የተጠራበት ቤት አለ።
20,000 ዶላር።
20,000 ዶላር በጣም እኮ በሲጥ የሆነ ቤተሰብ ውስጥ ነው። ይሄ 20,000 ዶላር ለባለጸጋዎች ምንም ማለት ላይሆን ይችላል። ብቻ ሰውየው የሚያገባው ሰው አሜሪካ ስላለ ብቻ እዚህ ኢትዮጵያ ያለው የሴት ወገን 20,000 ዶላር ካልሰጠህን ተባለና ሁለቶቹ ይዋደዳሉ። So እሷ ምን አለችው? ዝም ብለህ ቃል ግባና እኔ ጋር አይደል ያለው እንትኑ መብቴ እኔ ነው። ዝም ብለህ ቃል ግባ ለቤተሰብ ያህል፣ እኔ እናንተ ግን እንጋባለን አለችው። አሁን እንዲህ አይነት ተሐዩል ብዙ ቦታ ላይ አይፈቀድም። አንዳንድ ቦታ ላይ ግን የሚፈቀድበት ቦታ አለ። አሁን ይሄን እሷና እሱ ተነጋግረው ታጊጥበትና መልስልሃለሁ ካለ አሁን ይሄ ግብይት አይደለም።
በስምምነት የሚመለስ እኮ አይደለም ምልህ፣ በቃ እሱ የሚመልስለት ከዛ በኋላ ብር ነው።
አይቻልም፣ ያማ አይቻልም። ራሱ ወርቁን ከመለሰ ነው እያልኩ ያለሁት።
ከእሷም ቢሆን ተበድሮ ወርቁ መግዛት አለበት።
አዎ፣ እንደዛ ማድረግ አለበት እንጂ አይቻልም።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል።
ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት Commercial Center ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ልጄን ለማን አደራ ልስጣት?
በሰው ሀገር ልጄን ለማን አደራ ልስጠው?
የልጆ የትምህርት ሁኔታ አሳስቦታል?
እጅግ በጣም።
በጣም እንጂ።
ብራይቶች ነን። ልጆን ከሚያልሙት ነጋቸው ጋር ለማገናኘት ሁሌም በትጋት ላይ ነን። ቢፈልጉ ቤቶ ድረስ፣ ካሻዎ በኦንላይን በመረጡት ዓለም አቀፍ ቋንቋዎች ማለትም በእንግሊዝኛ፣ አረብኛ፣ ኦሮምኛ፣ ቻይንኛ፣ ፈረንሳይኛና በሌሎች ቋንቋዎች ልዩ የትምህርት ጥናት አገልግሎት እንሰጣለን።
በየትኛውም የትምህርት ደረጃ ለሚገኙ ልጆች ብቁ በሆኑ መምህራኖቻችን በወንድ አሊያም በሴት እንደ ምርጫው እናስጠናለን።
ለልጄ የተሻለ ውጤት ብራይትን መርጫለሁ።
እናንተስ? ያለምንም ሐሳብና ጭንቀት ከብራይት ጋር ወደፊት። አድራሻችን ቤተል አደባባይ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ቢሮ ቁጥር 301 ላይ ያገኙናል።
ለበለጠ መረጃ 091127 81 82 አሊያም 0925 65 99 99 ላይ ደውሉልን። ብራይት አስጠኚ፣ ለልጆ የተሻለ ነገ።
So የ forex trading መሰረትም ይሄ ነው።
Forex ላይ ልምጣ። አሁን ይህንን ያነሳነው ለ forex ነው። Forex ማለት አሁን ይሄ hand to hand ያሳየሁህን ምሳሌ ወደ globally ወዳለ የሆነ platform ባንኮችም ግለሰቦችም ባለጸጋዎችም የኔቢጤው የሚሳተፍበት አይነት forex trade የሚባል ነገር አለ። በቀን በትሪሊየን ዶላር ነው እንቅስቃሴው። በቀን በጣም ብዙ currency እንቅስቃሴ አለው። ይሄ forex ባጭሩ ይቻላል ወይንስ አይቻልም የሚለውን ነገር ዑለማዎች አይተዋል። እኛ ሀገር ላይ of course በጣም almost ጉዳዩንም የሚያነሳውም የለም። እኔ የተረዳሁት ይሄንን በቅርቡ አንዳንድ ጥያቄዎች ሲያጋጥሙኝ መልስ ለመስጠት ጥረት ሳደርግ በጣም በርካታ ጥያቄዎች ናቸው የመጡብኝ። ሐቂቃ በጣም በርካታ globally የተወሰኑ ዑለማዎች ነካክተውታል። አንዳንዶቹም አልገባቸው ብሎም ተወቁፍ ያደረጉ አሉ።
የቆሙ በቃ እዛ ጋር።
የቆሙ በቃ ምንም ግልጽ አልሆነልንም። ምክንያቱም እንዲህ አይነት ነገርን መልስ ለመስጠት ምናልባትም ቴክኖሎጂን ማወቅ ይጠበቅብሃል። እዛ ላይ እንዴት ነው አሰራሩ? መጀመሪያ የሆነ መስአላ ሲመጣ፣ የሆነ ጥያቄ ሲመጣ ዑለማዎቹ ምን ይላሉ? ስድስት step ኦችን ማለፍ አለበት ፈትዋ ለመስጠት። የመጀመሪያው ተሰውር ነው ይላሉ። ጉዳዩን መረዳት። ጉዳዩን በደንብ ካልተረዳኸው መቆም ነው ያለብህ እዛ ጋር፣ ገብቶሃል አይደል? ስለዚህ አዎ፣ ምክንያቱም በተለይ አሁን በዘመናዊ መልኩ የሚሰሩ ነገሮች ብዙ scientific ነገር ይበዛባቸዋል።
የምታበላሸው ነገር ሊበዛ ይችላል።
ስለዚህ ያንን ተክይፍ ማድረግ የከበዳቸው በተወቁፍ ያደረጉ አሉ። ከፊሎቹ ደግሞ ሐላል እነዚህ እነዚህ እነዚህን ነገሮች ካሟላ ብለው፣ ለምሳሌ ወለድ ከሌለው፣ ማጭበርበር ከሌለው ምናምን ምናምን እያሉ ቅድም የነገርኩህን እንትኖች ማለት ነው። እነዚህ እነዚህ ከሌሉበት፣ leverage የሚባል ነገር አለ ምናምን፣ እነዚህ እነዚህ ነገሮች ከሌሉበት ይቻላል የሚሉ አሉ። ግን ትክክለኛው እኔ አሁን ያለሁበት ቀናዓ፣ ያለሁበት እምነቴ፣ እንደ አቋም የያዝኩት forex trade ሐራም ነው የሚል ነው።
እንደ አቋም
ሐራም ነው። አስለን ከሪባ ጋር አይደለም የሚገናኘው፣ ከምንም ጋር አይደለም፣ ቁማር ነው። Forex ቁማር ነው። አሁን ይህን ለይቼልሃለሁ። ግለሰብ ከግለሰብ ጋር የሚያደርጉትን ምናምን ግብይት ሁለት መስፈርት ማሟላት አለበት ብለን እንትን ብለናል። እዛ ጋር ያለው ግን አንተ ምንድን ነው የምታደርገው መሰለ? Forex trade በምትገባበት ጊዜ አንተ dollar to gold ብለህ ትገባለህ። ለምሳሌ ገና ስትገባ broker ህ ጋር register በምታደርግበት ጊዜ ወርቅን ለመግዛት ብለህ ነው የምትገባው። በአንተ በኩል ዶላር፣ ከዛ የወርቅን የዓለም አቀፍ የግብይት ስርዓት ከፍታና ዝቅታ እያየህ፣ በነገርህ ላይ ትላንት forex ትራምፕ በመመረጡ ምክንያት ከፍተኛ ሰማይ ነክቷል።
Okay፣ አዎ፣ እነ ሌሎ በጣም ብዙ ባለሀብቶች 20 ቢሊዮን ዶላር ድረስ እንዳተረፉ ሲነገር።
በጣም ብዙ ቢትኮይን 66 የነበረው ትላንት ጠዋት ላይ ትላንት ከሰዓት 76 ገብቷል። አሁን ይህን ቀረጻ እያደረግን ባለበት ሰዓት almost የ10,000 ዶላር ልዩነት አምጥቷል። ይሄ ምናልባት ያው ትራምፕ ይሄን ነገር ተዓሙል አደርጋለሁ ከሱ ጋር ምናምን የሚል ነገር ፍንጭ ሰጥተው ስለነበረ ነው እንዲህ አይነት ነገር የሆነው። ስለዚህ ምንድን ነው ማለት forex የዓለምን ግብይት ነው የሚያየው ልልህ ፈልጌ ነው። ፖለቲካም decide ሊያደርገው ይችላል for that matter። በቃ ዛሬ ባለፈው የሐማስ ኢራን እስራኤልን በመታችበት ቅጽበት ነዳጅ እኔ አልጀዚራ live እያየሁኝ ነበረ። የነዳጅ ዋጋ 3% ጨመረ ይላል። በዛች ቅጽበት ገና እኮ እስራኤል ስለተመታች ነው። ምን ተፈጥሮ ነው አሁን ይሄ 3% ጭማሪ የሚያሳየው? ገብቶሃል? በዓለም እኮ ነው። እና ራሱን የቻለ political decision ም አለው። ገብቶሃል አይደል? የሆኑ አካሎች ጦርነት ተፈጠረ ሲባል እነዚህ ትልልቅ ባለጸጋዎች ከጀርባ ሆነው ህዝቡን የሚቆምሩበት ሰዎች ለምን የሆነች percent አንጨምርም ብለው ይወስናሉ። በዛ ዋጋ እንትን ይላል ማለት ነው፣ determine ይደረጋል። ስለዚህ forex በሌለ ወርቅ ማለት ነው። ወርቅ የሚባል ነገር የለም። አስለን የምትገባውን በዶላር ነው። በኋላም ለመውጣት ስትፈልግ ከ forex በዶላር ነው የምትወጣው እንጂ ወርቅ የሚባል ነገር የለም። እጅ ላይ የሌለን ነገር እየሸጥክ እየገዛህ ነው። አይ ይሄ የምትለው ነገር አንዱ part ነው፣ እኛ currency ን በ currency ነው የምንቀያየረው የሚሉ ወጣቶችም ደግሞ ይፈጠራሉ። እሺ ወርቅን I mean ወርቅን ትተን ዶላርን በዩሮ ብለህ ገባህ። እዚህ ጋር በምትገባበት ጊዜ አሁን በግለሰብ ደረጃ ቢሆን ሁለት መስፈርትን ማሟላት ነበረበት። ይሄ ደግሞ የሆነን ነገር ፈልገህ የምታደርገው ነው። እዛ ጋር ግን በምትገባበት ጊዜ still ዶላርን በዩሮ ለመቀያየር ገብተህ አንደኛ በአብዛኛው በ broker ህ በኩል ነው የምትገባው። በነገር ላይ forex trade የሚያደርጉ ራሳቸው የሚሉ 95% ኡ ኪሳራ ነው የሚያጋጥማቸው። በጣም የተወሰኑ 5% ኦቹ ናቸው የሚያተርፉት። የሚያተርፉበት means ራሱን የቻለ መንገዶች አሉ። ራሱ broker ኦቹ በራሱ ለአንተ ይሸጡልና ይገዙሃል እዛው ማለት ነው፣ እንትን ያደርጉሃል። በዛ ላይ የገንዘብህን $10 ይዘህ ገብተህ real እንትን ላይ $10 ይዘህ ገብተህ 100 ወይንም 1000 ወይንም 10,000 ወይንም 100,000 ያደርግልሃል። ይሄ ብድር ነው፣ በወለድ የሚሰጥ ብድር ነው። በኋላ ላይ ያንን ወለዱን ያስብብሃል ካተረፍክ። ካከሰርክ ደግሞ እሱ በማይከስርበት መልኩ ያንተን ረእሰል ማልህን ካፒታል እንደጨረስክ system ኡ ይዘጋሃል። ገብቶሃል አይደል? እንደገና የምታተርፈውና የምታከስረው ደግሞ አሁን አሜሪካ ዶላር ይጨምራል ይቀንሳል ብለህ ነው። አሁን ዩሮ አውሮፓ ላይ ይጨምራል ይቀንሳል እያልክ ነው የምታተርፈውና የምታከስረው። ገብቶሃል አይደለ? እንዲህ አይነት ግብይቶችን አስለን ሸሪዓው ብርን በብር ቀያይረህ የምታመጣውን ነገር አያበረታታም አስሉ ማለት ነው። እዚህ ጋር ደግሞ ብዙ ማጭበርበሪያና ቁማር ነው። እኔ አሁን የተመቸኝ ዑለማዎች አስተያየት ይሄ ነው፣ ቁማር ነው አስሉ። በቃ የሆነን ነገር እንትን አንዱ ቁማር ነው ስለው ረጅም እንትን ላከልኝ፣ voice ላከልኝ። ማለት ይሄ እኮ በጣም ብዙ ጥናት ተደርጎበት እንዲህ ተደርጎ እንዲህ ብሎ እንዲህ ብሎ፣ ቁማርም እኮ እኛ ሰውና አንበሳ የምንለው ብዙ calculation አይኖረው ይሆን እንጂ በትልልቅ ደረጃ እኮ የሚሰሩ ቁማሮች እኮ በጣም ተጠንቶበት ነው። Feasibility study ተደርጎ ምናምን ምናምን ተደርጎ ማአት ነገር ተደርጎ ነው ቁማርም የሚሰራው።
ምናልባት ጉዳዩ ሰዎቹ ከያዙት value በላይ እድል ላይ መሰረት ያደረገ ስለሆነ ነው።
መሰረት ያደረገ ነው። ቁማር ማለት እኮ እድል ላይ መሰረት ያደረገ ነገር ነው እንጂ ልታጠናም ትችል ይሆናል። ለምሳሌ ወርቅ መግዛት ነዳጅ መግዛት የፈለገ ሰው ዓለም አቀፍ stock አለ አይደለም? አሁን stock market ነው ሀገራችንም ላይ already ተጀምሯል። ያ stock market ላይ የነዳጅ ዋጋ በቀጣይ ይጨምራል ወይንስ ይቀንሳል ብሎ ነው መጀመሪያ feasibility study የሚሰራው፣ ጥናት የሚያደርገው። ይጨምራል የሚለው ካመዘነ ለሱ፣ ስለዚህ አሁን በርካሽ ልግዛና ይላል። አሁን በዚህ ወር በርካሽ ልግዛና፣ ነዳጅ የሚባል ነገር የለም፣ ልብ በል እዚህ ጋር፣ በርካሽ ልግዛና የሚጨምረው ከ3 ወር በኋላ ነው የእሱ ጥናት የሚያሳየው። ያኔ ሲጨምር እሸጠዋለሁ ይላል። ነዳጅ የሚባል ነገር ግን forex trade ውስጥ የለም። ወርቅ የሚባል ነገር የለም። ቡና የሚባል ነገር የለም። ስሙ ግን አለ እዛ ጋር። ስለዚህ ቁማር ነው ማለት። አንደኛ እስልምና بيع ما لا تملك ሐራም ነው። በእጅህ ያልመለከውን ነገር መሸጥ ሐራም ነው ማለት አንተ ኃላፊነት የማትወስድበትን ነገር ማለት ነው። እና እንደሌለ ያምናሉ እነዚህ ሰዎች። ግን ያው አንዳንድ ዑለማዎች፣ ጉዳዩን በደንብ ያልተረዱ ዑለማዎች ፍንጭ የሰጧትን ተጠቅመው የሚሰሩ ወንድሞች አሉ፣ በርካታ ሙስሊም ወንድሞችም አሉ። እኔ ግን ባለኝ ውስን ጥናት እዚህ እንትን ላይ ነው ያለሁት። ነገ ከነገ ወዲያ ደግሞ ጥናቱ የተሻለ ሆኖ ሲመጣ even Islamic የሚልም አለው። እኔ የተወሰኑትን platform ኦች ለመዳሰስ ሞክሬያለሁ። ያለ ወለድ ያለ leverage መግባት ይቻላል የሚልም አለ። እሱም ጭምር fake እንደሆነ ነው እኔ ያለኝ ንባብ። ዝም ብሎ በስም ደረጃ ተቀምጧል እንጂ Islamic የሚባል ነገር እነሱ ጋር እንደሌለ፣ practically እንደሌለ ነው።
በጣም ይገርማል። Forex trading ን ካነሳን አይቀር እግረ መንገድ ክሪፕቶ ከረንሲም ከዚህ ጋር የሚያያዝ የሆነ አይነት እንትን ሊኖረው ይችላል ብዬ አስባለሁ። ስለ ክሪፕቶ ከረንሲ ትንሽ ነገርና ሸሪዓው እንዴት ያየዋል የሚለውን አጠር ያለ ነገር እናንሳ።
ክሪፕቶ ከረንሲን አስመልክቶ ዑለማዎች ልክ እንደ forex ብዙ ነገር ብለዋል። ብዙ ውጣ ውረዶች ምናምን አጋጥሟቸዋል። ከፊሎቹ still ግልጽ አልሆነልንም ብለው ተወቁፍ ያደረጉ አሉ። ከፊሎቹ ይቻላል ብለዋል። ከፊሎቹ ደግሞ አይቻልም ብለዋል። ሁሉም ምክንያት አላቸው በሚያዓጅብ ሁኔታ። ግን በጣም የተመቸኝ ነገር ሼኻችን ሼክ መሐመድ ሐሰን ዊልደደደው የሞሪታንያው ታላቅ ዓሊም፣ ታላቅ ዓላማ፣ እሳቸው ያስቀመጧት ነገር በጣም ተመቸኝ። እኔ በጣም ምክንያታዊ ነኝ ማለት በቃ ምክንያት በጣም ይገዛኛል። እሳቸው ሁለቱም ጋር ወሰጥ ነው የሆኑት። ጉልህ ስለሆኑ እሳቸውን አነሳሁልህ እንጂ ሌሎችም የእሳቸውን idea የያዙ በርካታ ደካቴራዎች አሉ። ግን እኒህ ትልቁን ካነሳህ ሌላው በእሳቸው ይጠቃለላል ብዬ ነው። እሳቸው ምን አሉ? ክሪፕቶ ከረንሲ በሁለት ሸርጥ በሱ መገበያየት ሐላል ይሆናል አሉ። በሁለት ሸርጥ።
ቅድሚያ ግን ክሪፕቶ ከረንሲን ትንሽ ብናወራ።
ምን ማለት ነው? Okay፣ cryptocurrency ማለት አሁን ፊያት የምንለው መገበያያ አለ አይደለ? ብሩ ይሄ የሚዳሰሰው፣ የሚጨበጠው፣ የምንቀያየረው እሱ አለ። ከዚህ ውጭ ደግሞ የዓለም የግብይት ስርዓትን አሜሪካ የምትባል ሀገር ነች የተቆጣጠረችው። አሜሪካ የምትባል ሀገር አለች። እሷ ናት እንግዲህ የዓለምን መዘውሩ ዶላር ነው። እንግዲህ የዶላር አመጣጥ ምናምኑ ምናምኑ ሰፊ ነገር ነው። አሁን ፊያት የተመሰረተበት የተወለደበትን እንትን ስታይ በጣም ብዙ እንትኖችን አቀባዎችን አልፎ ነው የመጣው። እና በአሜሪካ ወይንም በዚች በሀያላን ሀገሮች ቁጥጥር ስር ስላረፍን በሚል አንድ ማንነቱ የማይታወቅ ግለሰብ በ2009 2008 የዓለም የገንዘብ የንዝረት ተከስቷል። የባንኮች በጣም ትልቅ shocking አጋጥሟቸዋል። ይህም በወለድ ምክንያት ያጋጠማቸው ነገር ነው። Even አሜሪካ፣ አውሮፓ ያሉ ባንኮች በሙሉ ከፍተኛ ኪሳራ አጋጥሟቸዋል። ያኔ ቀብረር ብሎ ያለፈው Islamic bank ብቻ ነበረ። እንደውም ከዛ በኋላ ነው Islamic banking ን አውሮፓም አሜሪካም ኤዥያዎችም በጣም በኃይለኛው የተቀላቀሉት ማለት ነው። ምክንያቱም እንደዛ አይነት የሆነ 10 ብር እየወለደ እየወለደ ሄዶ ሀዋ ላይ ያቺ 10 ብር ሚሊየን ልደርስ ትችላለች። ያቸው አንዷ note ማለት ነው። ወለድ ማለት ይሄ ነው።
ማትጨበጥ።
ማትጨበጥ በቃ በኋላ ላይ at the same time ያ ሁሉ ሰው ብሬን አምጡ ሲል ንዝረት ተከሰተ ማለት ነው። ገብቶሃል አይደል? ስለዚህ ይሄ ግን real asset ላይ based ያደረገ ስለሆነ፣ የሚጨበጥ ነገር ላይ መሰረት ያደረገ ስለሆነ Islamic finance ኡ አንድ قفزة نوعية አምጥቷል ማለት ነው። በወቅቱ ከፍተኛ የሆነ ለውጥ አምጥቷል። በዚህን ማግስት ነበር 2009 ላይ የመጀመሪያው ቢትኮይን የተመሰረተው ማለት ነው። ቢትኮይን ማለት በቃ ኦንላይን ላይ ያለ register የተደረገ ኮምፒውተር ላይ ገንዘብ ሆኖ እንደ ገንዘብ የሚያገለግል፣ ግን በእጅህ የማትጨብጠው ነገር፣ ግን የምትፈልገውን ነገር asset ልትገዛበት የምትችል ዲጂታል የሆነ ገንዘብ ማለት ነው።
register የተደረገ እንደው ግን አሁን ራሱ ገንዘብ ዲጂታል አልሆነም እንዴ? ለምሳሌ አሁን እኔ አካውንቴ ላይ 1 ሚሊየን ቢኖር፣ የለም።
እንፈትሸዋለን።
የለም፣ ቢኖር ይሄ ገንዘብ እኮ like it's digit። እኔም ለምሳሌ ለ cameraman transfer ባረግለት 15 ሺህ ብር just digit ነው አይደል transfer ማድረግለት ልክ 15 ሺህ።
ግን ይሄን 15 ሺህ ብር ማውጣት ይችላል። በ ATM machine ወይንም ባንክ physically ሄዶ ምናምን ማውጣት ይችላል። ቢትኮይንን ግን ሄደህ ማውጣት አትችልም።
The digit only.
በቃ ምንም digit ነው የተቀመጠው። ከፈለክ እሱን ወደ ዶላር form ቀይረህ ማውጣት ትችላለህ። ወደ ዩሮ form ቀይረህ ማውጣት ትችላለህ ምናምን እንጂ physically ሀገሮች አሁን ይህንን ብሩን ያትማሉ አይደል? ሀገሮች አትመው ምናምን ምናምን ነው። ግን እሱን already በነገር ላይ አሁን የዓለም በአጠቃላይ ገንዘብን ይሄ ፊያትን አስቀርቶ ወደ digitalize ለማድረግ ከፍተኛ እንትኖች አሉ።
ብር የሚባል ነገር የለም፣ ቁጥር ነው የሚኖርህ፣ account ውስጥ ቁጥር ነው የሚኖርህ።
እንዲቀር አዎ፣ ግን ያና ቢትኮይን ልዩነቱ ምን መሰለ? ይሄኛው ብር government back ያደርገዋል ማለት government ኃላፊነት ወስዶለታል። አሁን ይሄ የምንገበያይበትን
በእጁ አለው ያን ያህል የሚያህል ብር። ለምሳሌ the whole ኢትዮጵያን ውስጥ ሙሉ ያለን ብር 200 ቢሊየን ቢሆን digitally register የተደረገው እሱ ራሱ physically አለ።
አለ። Physically መኖሩ ብቻ አይደለም፣ digitally ም ሊሆን ይችላል። ግን አንድ government ይሄ የኔ መገበያያ ነው ብሏል። የኔ መገበያያ ነው ሲል ምን ማለቱ መሰለ? ይሄንን ለምሳሌ ብር ኖቱ ላይ ምንድን ነው፣ ይሄንን ብር ይዞ የተገኘ ምንድን ነው ይከፈላል ነው ምናምን ይላል።
ለአምጪው እንዲከፈል ህግ ያስገድዳል
ህግ ያስገድዳል። ባረክ ይሄ 200 ብር፣ ይሄ 100 ብር፣ ይሄ account ውስጥ ያለው 1 ሚሊዮን ብር መንግስት ያንን ገንዘብ ይዘህ የሆነ ሱቅ እስከሄድክ ድረስ እንድትገዛበት right ሰጥቶሃል። ያኛው እምቢ እንዳይል ያስገድደዋል። ቢትኮይን ላይ ስትመጣ ግን በህጋዊ በሆነ government ህጋዊ ማንነት ምንነት ተሰጥቶታል ወይ የሚል ነው አሁን የዑለማዎቹ ጥያቄ። ማንም ሀገር አሁን አንዲት ሀገር ሰጥቼዋለሁ ብላለች። እንግዲህ ትራምፕ ያው እውቅና ሰጠዋለሁኝ በማለታቸው ምክንያት አሁን በጣም ከፍተኛ ጭማሬ መጥቷል እነ ቢትኮይን ላይ ምናምን። ወደፊት እንደዛ ይጠበቃል። እንደዛ ከመጣ ፈትዋው ይቀየራል። አሁን ያለው ፈትዋ ይቀየራል። ገብቶሃል አይደለ?
አሁን ያለው ግን ምንድን ነው?
አሁን ያለው ቢትኮይንን ወይም ደግሞ ቢትኮይን አንዱ የክሪፕቶ ከረንሲ አንድ አካል ነው። ክሪፕቶ ከረንሲ ነው የሚባለው አጠቃላይ። ይሄንን cryptocurrency admin የሚያደርጉት ደግሞ mine የሚያደርጉ miners ምናምን ይባላሉ። ትልልቅ ሶፍትዌር ያላቸው ኮምፒውተሮች ላይ ተቀምጠው transaction ኑን ይቆጣጠራሉ። Decentralize የሆነ እንትን ነው admin ኑ ራሱ እንጂ እንደ አንድ ባንክ አንድ ቦታ ላይ ተቀምጦ የሆነ አካል ማኔጀር ኖሮት ምናምን አይደለም። Everybody አንተም ገብተህ mine ላድርግ ካልክ cryptocurrency mine ማድረግ ትችላለህ። Mine በማድረግህ ምክንያት የሚከፈልህ ክፍያ አለ። ለዚህ ነው እንደውም ከዶላሩ ከምኑ ይልቅ አንድ መንግስት ከሚሾፍረው ዶላር ይልቅ ይሄኛው በጣም guaranteed ነው ብለው መከራከሪያ የሚያነሱት ማለት ነው። ክሪፕቶ ከረንሲ
እንዴት ሊሆን ይችላል ግን? ማንም ከተቆጣጠረው እንዴት guaranteed ሊሆን ይችላል?
ለምን መሰለ? አንድ መንግስት በሆነ political decision value ሊያሳጣው ይችላል። ለምሳሌ ዶላርን፣ ለምሳሌ ብርን። እዚህ ጋር ግን ከመንግስት ቁጥጥር ውጭ ለመሆን ነው አስለን ያመጣ ነው ቴክኖሎጂውን ነው የሚሉት። ገብቷል። ማንም መንግስት ጣልቃ መግባት አይችልም ነው።
ገበያው ነው የሚወስነው።
ገበያው ነው የሚወስነው። እዛ ላይ ያሉት miner ኦች ደግሞ ይሄንን ነገር ይቆጣጠራሉ። ገብቶሃል አይደል? ስለዚህ ከፖለቲካም ከነዚህ ከፖለቲከኞች ተጽዕኖ ውጭ ስለሆነ እንደውም ከዛኛው ይሄን እናምነዋለን ይላሉ። በታሪክም ደግሞ ቢትኮይን የሚባለው ይሄን አሳይቷል። ከ2009 ጀምሮ እስከ አሁን ድረስ የሆነ ሰዓት ላይ ትንሽ የመዋዠቅ ነገር አጋጥሞታል እንጂ zigzag እያደረገ up ነው፣ ሁሌ up ነው።
የተነሳበትን value ነው።
ሁሌ up ነው። አዎ፣ ያኔ 0.00003 ከነበረ ያኔ ገና ሲፈጥረው እንደዛም ነበረ እና ቁጥሩም ስለሚታወቅ በጣም ቢትኮይን already hit አድርጓል። በጣም boom አድርጓል። አሁን ላይ ያው ትላንት ምርጫው በመደረጉ ምክንያት ዛሬ 76,000 አንዷ ቢትኮይን 76,000 ዶላር ገብታለች። ያኔ 0.0000 ዶላር የነበረችው አንዷ ቢትኮይን ማለት ነው። በዚህ ደረጃ የ10,000 ዶላር ልዩነት በአንድ ሌሊት ተፈጥሯል። ይሄ of course ፖለቲካው ያመጣው ነገር ነው የሚሆነው። ከዚህ በኋላ እምብዛም ላይጨምር ይችላል። ወይም ደግሞ አሜሪካ በግልጽ በቃ ተቀብየዋለሁ ካለችም ደግሞ 200 ሺህ ሊገባ ይችላል። አይታወቅም። ገብቶሃል አይደል? ዞሮ ዞሮ ደደው አላህ ይሕፈዙህ ምን አሉ? ይሄን ሁሉ ነገር ዲራሳ አደረጉና በሁለት መስፈርት ክሪፕቶ ከረንሲን መጠቀም ይቻላል አሉ። አንደኛ ሽዩዕ ማለት በደንብ የናኘ ከሆነ አሉ፣ በደንብ የታወቀ ከሆነ፣ ብዙ ይሄ የ ups and down ኑ በቃ እንትን ያደረገ የተረጋጋ አይነት coin ከሆነ እሱን መጠቀም ይቻላል። ሁለተኛው ምናልባት የሆነ government እውቅና ከሰጠው፣ የሆነ ሀገር እውቅና ከሰጠው በእነዚህ በሁለቶቹ መስፈርት መገበያየት ይቻላል አሉ።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት Commercial Center ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ልጄን ለማን አደራ ልስጣት?
በሰው ሀገር ልጄን ለማን አደራ ልስጠው?
የልጆ የትምህርት ሁኔታ አሳስቦታል?
እጅግ በጣም።
በጣም እንጂ።
ብራይቶች ነን። ልጆን ከሚያልሙት ነጋቸው ጋር ለማገናኘት ሁሌም በትጋት ላይ ነን። ቢፈልጉ ቤቶ ድረስ፣ ካሻዎ በኦንላይን በመረጡት ዓለም አቀፍ ቋንቋዎች ማለትም በእንግሊዝኛ፣ አረብኛ፣ ኦሮምኛ፣ ቻይንኛ፣ ፈረንሳይኛና በሌሎች ቋንቋዎች ልዩ የትምህርት ጥናት አገልግሎት እንሰጣለን።
በየትኛውም የትምህርት ደረጃ ለሚገኙ ልጆች ብቁ በሆኑ መምህራኖቻችን በወንድ አሊያም በሴት እንደ ምርጫው እናስጠናለን።
ለልጄ የተሻለ ውጤት ብራይትን መርጫለሁ።
እናንተስ? ያለምንም ሐሳብና ጭንቀት ከብራይት ጋር ወደፊት። አድራሻችን ቤተል አደባባይ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ቢሮ ቁጥር 301 ላይ ያገኙናል።
ለበለጠ መረጃ 091127 8182 አሊያም 0925 65 99 99 ላይ ደውሉልን። ብራይት አስጠኚ፣ ለልጆ የተሻለ ነገ።
የ government እውቅና መስጠቱን እንደውም coin ኡ ይሄ ተዘዕዙዕ ከሌለው ወይንም ደግሞ በጣም ቶቶሎ መውረድ መዋዠቅ ምናምን ነገር ከሌለው even ከዚህኛው ልንብቃቃ እንችላለን። በመናኘቱ በደንብ ብዙ ሰው በመጠቀሙ ምክንያት ይሄ እንደ አንድ guarantee አድርገን ልንወስደው እንችላለን። በዚህ መሰረት ይፈቀዳል አሉ። እኔ ይሄ በጣም ተመቸኝ። ለምንድን ነው የተመቸኝ? ሌሎች ኢኮኖሚስቶችም ሐላል ነው የሚሉ ስላሉ ማለት ነው። አንደኛ ወጣቱን እኛ ብዙ ጊዜ ሙስሊሞች ፈጥነን ለሆነ ነገር እንትን አናደርግም፣ proactive ኦች አይደለንም። ገብቶሃል? የሆነ ነገር የሆነ ቦታ ከደረሰ በኋላ ነው ባነህ ይሄ ነገር እኮ ሐላል ነው ምናምን ትላለህ። ግን እኮ ዓለም ጥሎህ ሄዷል። ገብቶሃል አይደል? ነገ ከነገ ወዲያ አሁን እጃችን ላይ ያለውም የፊያት ገንዘብ በቃ ዲጂታል እየሆነ መጥቷል። Already አሁን 50% ገደማ ደርሷል፣ ዲጂታል ሆኗል almost። መአት ነገሮች እየተቀያየሩ ስለሆነ እንዲህ አይነት ደግሞ ፈትዋ ተይሲር ላይ መሰረት ማድረግ መቻል አለበት። በቃ ማግራራት ላይ ነው መሰረት ማድረግ። ወንድነት አይደለም ነገሮችን ማጥበቅበቅ፣ ወንድነቱ ማግራራት ላይ ነው። ማግራራት ፊቅህን ይጠይቃል፣ ጥልቅ የሆነ እውቀትን ይፈልጋል። ማጥበቅበቅ ግን እውቀት አይፈልግም። ዝም ብለህ ሐራም ማለት ነው። ዝም ብለህ ሐራም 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 ማለት እውቀት አይጠይቅም። ስለዚህ ይሄኛው በጣም ጥሩ ነው ለወጣቱም፣ ሙስሊሙም trade እያደረገ ከሆነ እዛ ላይ ጥሩ ነው። ግን የሼኹ ፈትዋ እንዳይጣመም የናኙ ነው እያሉ ያሉት ብዙ coin ኦች አሉ እስከ አሁን ድረስ ገና እንትን ላይ ያሉ፣ በደንብ እንትናቸው ያልተረጋጋ፣ የተረጋጉ ደግሞ ወደ ሶስት coin ኦች አካባቢ።
ቢትኮይን አሁን ተረጋግቷል ማለት ይቻላል።
ቢትኮይን አሁን ተረጋግቷል። ከቢትኮይን ቀጥሎ ደግሞ ሌላ አንድ coin አለ። እኔ ስማቸውን አላቅም። የሆነ ትንሽ የመረጋጋት ነገር እሱም በጣም ጨምሯል። አሁን 2000 የገባ coin አለ፣ ከ500 ነው ምናምን ተነስቶ 500 ደግሞ እንደዚህ የገባ አለ። እነዚህ ሶስቶቹ at least ጠይቄ ነው ይሄንን የተረጋጋው የትኛው ነው ብዬ፣ at least እነዚህ ሶስቶቹ በሼኹ ፈትዋ መሰረት ተረጋግተዋል የሚል ደረጃ ላይ ከደረስ መገበያየት እንችላል። ግን አዳዲስ እየተፈጠሩ ያሉ coin ኦችስ? መአት coin ኦች አሉ። By the way በሺዎች የሚቆጠር coin ነው ያለው። እነዚህ coin ኦች ደግሞ አይቻልም። ለምን? ገረሩ በጣም ፋሒሽ ስለሚሆን ማለት ነው። ይሄ በጣም መዋዠቁ እንትን ሲሆን የሰዎች ገንዘብ ባልሆነ አግባብ እየተበላ ስለሆነ
Plus ወደ እድል፣ ወደ ቅድም እንዳልነው ወደ ቁማሩ ወደ forex trading እንዳይመጣ።
እሱ ነው ስጋቱ። Forex trade ን እኮ ሐራም ያልንበት ምክንያት የእድል ጉዳይ ስለሆነ አዎ።
በጣም ይዋዥቃል።
ይሄኛው ግን መረጋጋት የሚባል ነገር መምጣት አለበት። Coin ማን ነው ቢትኮይን of course በደንብ ይሄንን ነገር achieve አድርጓል ማለት እችላለሁ።
በጣም የሚገርም ነው። በጣም ብዙ ነገር አንስተናል። በመጨረሻም ከዚሁ ጋር የተያያዙ Infinity Power፣ VGA፣ VGM፣ Breakthrough የሚባሉ ደግሞ እንደዚህ የ pyramid wise የሆኑ እየጨመረ የሆነ ያህል ሰው የሆነ ያህል ሰው የሚባሉ ከዛም ጋር ተያያዥነት ያላቸው የኮሚሽን ስራዎች ደግሞ አሉ። እንደዚሁ ኦንላይን የምንሰማቸው ማለት ነው። እነዚህም ብትሰሩ ይህን ያህል ታገኛላችሁ እያሉ ሰዎች በጣም በብዙ መንገድ ይነግሩናልና እንደዚህ አይነት ቢዝነሶች ውስጥ generally እንዴት ይታያሉ?
የፒራሚድ ስራዎች generally ስትወስዳቸው Scam ናቸው። አብዛኛዎቹ ማታለያዎች ናቸው። ፒራሚድ ማለት ምንድን ነው? ላይ አንድ ሰው አለ፣ በ left and right አንዳንድ ሰዎችን ያመጣል። እነሱ ደግሞ left and right ሌላ አንዳንድ ሰው ያመጣሉ። እያለ እያለ እስከ ታች ድረስ ሄድና ፒራሚድ ይሰራል ማለት ነው።
መጥተው ግን የት ነው የሚሄዱት ሰዎቹ? መጡ፣ እሺ፣ ከዛስ ምንድን ነው? ብዙዎቹ እንደዛ ስለሚጠይቁ ነው። ሰው ማምጣት ብቻ እንዴት ነው ገቢ ሊያስገኝስ የሚችለው?
ምንድን ነው፣ እነዚህ business man ኦቹ calculate ያደርጉታል። By the way ይሄንን የሆነ ድርጅት ነው የሚመሰርተው idea ውም ማለት ነው። ከዛ ስምን ብቻ መቀያየር ነው፣ brand ህን መቀያየር ነው። The same shit ነው የምትከተለው ፒራሚዱ ላይ ማለት ነው። እና በዓለም አቀፍ ደረጃ የሆነ company ን እንትን ወስደህ ልትጠቀም ትችል ይሆናል። ስራህ ግን አገልግሎትህ ሌላ ነው። By the way በጣም በርካታ የማጭበርበሪያ መንገዶች አሉ። እንደው በዚህ አጋጣሚ ወጣቶችን የምመክረው እንደው ላባችሁን ያላፈሰሳችሁበትን ገንዘብ ለመብላት አትሞክሩ። ሐቂቃ ማለት ነው። እኔ በጣም በርካታ ጥያቄዎች ሲበዙብኝ አንዳንድ TikTok live ላይ ገብቼ እከታተል ነበረ። የፒራሚድ ስራ የሚሰሩ ማለት ነው። ሳትሸወዱ 3 ቀን ያህል ቆዩና አንዴ ከበላችሁ በኋላ እንጣጥ ብላችሁ ውጡ ምናምን ይላል። በግልጽ ማለት ነው። Scheme እንደሆነ ያውቃል ራሱ። አንዷ ትገባና ደግሞ እኔ እዚህ እንዲህ እንዲህ የሚባል እንትን ውስጥ ገብቼ ለወጣ ስል ተበላሁ፣ ለትንሽ በቃ አገኘኝ ምናምን ነገር ትልሃለች። ገብቶሃል? ወጣቱ ያውቀዋል፣ ግን ገንዘብ ያምጣለት እንጂ ሐላል ሐራም መሆኑ ላይ ብዙ focus እያደረግን አይደለንም። አሁን የጠየካቸው ለምሳሌ Infinity Power ለምሳሌ በልቶ ከሀገር ጠፍቷል። እኔ ስለ Infinity Power ሰርቼ ነበርና እንደውም በጣም viral ወጥቶ ነበረ። ያኔ በጣም ሲሰድቡኝ ምናምን የነበሩ፣ እንዴ ሐላል እኮ ነው፣ ሰርተን እኮ ነው ሲሉ የነበሩ፣ በሶስተኛው ቀን በአራተኛው ቀን ነው ጭራሽ በልቷቸው ከሀገር ጠፋ። VGM የሚባል company
Infinity Power ምንድን ነው?
ምንም አይገባህም። ሐቂቃ ግብጽ ላይ ያለ አንድ ወላሂ በጣም ግራ ነው የሚያጋባ። ግብጽ ሀገር ያለ አንድ company ነው ይለሃል። የሆነን ገንዘብ ትሰጠውና የሆነን power ላይ ነው እንትን አደርጋለሁኝ የሚለው፣ ለምሳሌ የሶላር ምናምን እንትን ነው የማደርገው ይልሃል። የሆነን ሳንቲም ሰጥተኸው የሆነን ነገር ሽጬልሃለሁ ይልሃል። አንተ ጋር ምንም የሚደርስ ነገር የለም። ለምሳሌ ሶላር ምናምን ከሆነ ይሄን ሶላር ሽጬልሃለሁ ይልሃል። 50 ሺህ ብር ሰጥተው 60 ሺህ ብር ይኸው አተረፍኩልህ ይልሃል። ምንም አንተ የምትወስደው asset የለም ምናምን ነገር ምንም በቃ ውሉ Website ኡ ላይ ባስቀመጠልህ website ላይ ገብተህ ትጽፋለህ ምናምን ምናምን፣ ከዛ group ላይ ያስቀምጡሃል።
ውልም የላችሁም። አየር ላይ ነው።
ደግሞ የሚያጅብህ ነገር አጭበርባሪዎች እንደመሆናቸው የምትረዳው እንደው ሳምንታት የቆዩት ውስኖች ናቸው። የሆነ ነገር ይመጣል። VGM የሚባለውን ልንገርህ ለምሳሌ እንትን ከፈተ ምናምን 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 ተባለ። እዚሁ አዲስ አበባ እኮ ነው። ከውጭ መጥተው ምንድን ነው ቢሮ ከፈቱ ተባለ። አንተ በአራተኛው ቀናቸው ላላህ ብለህ ቢሮቸው ዘግተው ይጠፋሉ።
የሉም።
ወላሂ በአራተኛው ቀን ምናምን እንዴ።
እንደ ወር መቆየትም ወግ ነው።
በቃ እነሱ ምንድን ነው መሰለ፣ አንዴ የሆነ ceremony ሰሩ ምናምን ምናምን፣ ተጨበጨበ ምናለ፣ okay ይሄ ትክክለኛ ነው ምናምን ይልና ወጣቱ ብሩን ቶሎ ቶሎ ያስገባላቸዋል። ገብቶሃል አይደል? የሆነች የሚፈልጓት እንትን አለች፣ Limit አለች።
limit አለች።
ያችን ካገኙ በኋላ ቶሎ ሳይነቃብን ብለው ይወጣሉ። እንዳለ እንዲህ አይነት በነገርህ ላይ በኢትዮጵያም ሕግ ሳጠና በኋላ ላይ አይቻልም። ይሄ pyramid scheme ክልክል ነው በህጉ፣ በ normal በሀገሪቱ ህግ ማለት ነው። ይህንን አስመልክቶ የተለያዩ ድርጅቶች አሉ። ስማቸውን ብዙ መጥራቱ የማያስፈልግ በርካታ እንትኖች አሉ። እንደውም ክስ ሁሉ ተመስርቶባቸው ምናምን ሂደት ላይ ያሉ ድርጅቶችም አሉና እኔ እንደው እዚህ ውስጥ ከምንገባ ሀቂቃ ምንድነው መሰለህ የሚያደርጉ፣ አሁን ይሄ VGM ነው ምናምን የሚባለው company በደንብ ሰማሁኝ ገብቼ። አንደኛ ላንብብ ብትል እነዚህን ትክክለኛው መረጃ የሚፈልጉትን ነው የሚነግሩ።
የሚፈልጉትን ነው የሚነግሩህ።
ትክክለኛው መረጃ አታገኝም። ስለዚህ አንተ ገብተህ እንዳትሰራ፣ ሐራም የሆነ ነገር ገብተህ አትሰራም። እዛ platform ላይ ጊዜ ማሳለፍም አትችልም።
ሰው ለማስጠንቀቅም ማወቅ አለብህ።
ማወቅ አለ። ሰው ምን አደረግኩኝ? Live ላይ ሲገቡ እነዚህ ቲክታከሮቹ አላቸው የየራሳቸው group። በቃ live ላይ ተጥጄ መስማት ሆነ። ይመጣል የሆነ ሰው መግባት ሲፈልግ እንዲህ አሁን VGM ምንድን ነው አለኛል። ምንድን ነው ስራው? እንደው company ው ምንድን ነው? የፊልም company ነው። ይሄ የፊልም company ምንድን ነው የሚያደርገው? የሆኑ short short ቪዲዮዎች አሉ። ምንም አልሰራህም የሚል ሳይኮ እንዳይመጣብህ የ1 ደቂቃ የ2 ደቂቃ ዝም ብሎ እንትኖች አሉ። እነሱን like አድርግ፣ በቀን 10 like ምናምን አድርግ ይልሃል። ይህንን በማድረግህ ምክንያት በ30 ዶላር ነው መጀመሪያ የምትገባው። 30 ዶላር ከፍለህ በየቀኑ አንዳንድ ዶላር እጥልልሃለሁ ይልሃል። ያችን like በማድረግ ምክንያት ግን ይቺ ማካሄጃ ናት እንጂ ስራ አይደለችም። ስራም ቢሆን ፊልምን like አድርገህ ነው እንዳንተ ብር gain ማድረግ ያለብህ።
ስራ ምንድን ነው? እኔ like ነው ማለት ነው።
አሁን የሆነች ልጅ እንኳን ሊያገባ ምናምን አሁን አስበው ለስራው ምንድን ነው ምናምን ሲባል እኔ like ነው ማድረገው አይባልም።
like like ነው። በጣም ከባድ ነው።
ሱብሃንአላህ።
እና እኔ ወጣቱ ምን ውስጥ ነው ያለው? ያው like like አድርገው dislike ተደርገው ወጣ ዞሮ።
ያላቸውን share አድርገዋቸው። So ወጣቱ እንደው መስራት ካለበት ስራ እንኳን ከሆነ አሁን እኮ even ይሄ ደክሞ ለምሳሌ መሸጥ የሚባል ነገር ከሆነ ቦታ ወንበር ወስደህ የሆነ ሰው አሳምነህ ምናምን መሸጥ ፈታኝ ነው፣ ከባድ ነው። So እንዲህ አይነት በቀላሉ ገንዘብ የሚገኝባቸው መንገዶች መምረጥ የፈለግነው ራሱ የሆነ ልክ ያልሆነ ነገር ውስጣችን ስላለ ነው። So እንደ ማጠቃለያ ወጣቱ የምን ችግር ስላለበት ነው እንደዚህ አይነት ስራዎች ላይ፣ እንደዚህ scam የሆኑ ስራዎች ላይ focus አድርጎ ወደ እነዛ እየሄደ ያለው፣ በቀላሉ በአቋራጭ ለመበልጸግ የፈለገው፣ ሳይደክም ላቡን ሳያወጣ ቁጭ ብሎ like በማድረግ ገንዘብ ማግኘት የፈለገው? እና Hamster Kombat ምናምን ብዙ ነገሮችን ማንሳት እንችል ይሆናል። ከዚህ ጋር ተያይዞ ሰዎች ታክሲ ውስጥ ስልክ እየጠቀ ለምን
አንተ 2 ሚሊዮን 3 ሚሊዮን ደርሻለሁ ይልሃል። Hamster Kombat ምን አደረጋቸው? ባለፈው 3 ወር 4 ወር ሙሉ tap tap አድርጉ እያለ ማለት ነው። እነሱ ምናልባት ይህኔ $1,000 አገኝ ይሆናል፣ $2,000 እያሉ calculate ሲያደርጉ የነበሩ ልጆች ነው የማውቃቸው አሉ። ልክ ዋጋ ሲወጣለት ግን $10፣ $5፣ $20 ነው እንትን ያደረጋቸው። በዚህ ደረጃ ይህን ሁሉ 3 ወር እንጨት ፈልጠህ ብትበላ፣ ሊስትሮ ሰርተህ ብትበላ፣
Even አንድ skill develop፣ ለምሳሌ video editing የሚባል skill develop ብናደረግ ምን ያህል ማግኘት ይቻላል?
ታዲያ ብትማር
እንደው ምክንያቱ ምን ይመስልሃል? ማለት ይሄን ያህል ወጣቱ በአቋራጭ ጠቅጥቆ ስልክ ነካክቶ ገንዘብ ማግኘት የፈለገው፣ like አድርጎ ገንዘብ ማግኘት የፈለገው ለምንድን ነው? ለምንድን ነው ላባችንን ጠፍ አድርገን ሰርተን ለማግኘት የነበረን ወኔ የት ሄደ? ምን ትላለህ?
ጥናት ይፈልግ ይሆናል። እንደኔ ግን ወጣቱ በጣም ሰነፍ ስለሆነ ነው። በቃ ስንፍና አለ፣ በደንብ ስንፍና ተጠናውቶናል። ሌላው ምክንያት ደግሞ በአቋራጭ ሲከብሩ የሚያያቸው በጣም በርካቶች ናቸው። በቃ ዝም ብሎ የመንግስት ሰራተኛ ይሆንና ይሄ building እኮ የእሱ ነው ይባላል። የሆነች ትንሽ ሸቀጣ ሸቀጥ የሚሰራው ሰው ይሄ V8 መኪና የሚነዳው እሱ ነው ይባላል። እነዚህን ሰዎች በማየት ቶሎ እነሱ ጋር በአቋራጭ ልድረስ ብሎ ይሄ manually የሚሄደው፣ ይሄ ላቤን ጠብ አድርጌ የምሰራው አይነት ስራ አያደርሰኝም ብሎ ሲያምን ይሄን አቋራጭ መንገድ ምናምን ለመከተል ይፈልግ ይሆናል። ብልጭልጩ በጣም በዝቷል። እንዳልኩ ይሄ globalization ኑ የሚፈጥረው ነገር አለ። የሆነ አካል ይመጣና እነዚህ ለምሳሌ አሁን እንዲህ አይነት ስራዎችን የሚሰሩ ሰዎች scammer ኦቹ ራሳቸው ሊሆኑ ይችላሉ። By the way አንድ ቂሳ ልንገርህ። አንድ ጓደኛዬ 8.5 ሚሊዮን ብር ተበልቷል በእነዚሁ በ scammer ኦቹ። አንዱ 3 ሚሊዮን ብር፣ አንዱ 20 ሚሊዮን ብር፣ አንዱ ራሱን አጥፍቷል። By the way ባለ 3 ሚሊዮኑ ብር ራሱን አጥፍቷል። የኔ እህት የራሴ በጣም ብዙ ድርሃም ተበልታለች፣ ውጭ ሀገር የምትኖር፣ በእነዚሁ በ scammer ኦቹ ማለት ነው። አንዱ ምን ቢለኝ ጥሩ ነው ታዲያ? እንዴት እሱ scammer መሆኑ ገብቶታል። ውጭ ሀገር ነው፣ የሆነ የሆነ ሀገር ነው፣ ያወራዋል በእንግሊዝኛ ምናምን፣ ዝም ብሎ follow up ያደርገዋል። እንደዚህ እንደዚህ ነው፣ እሺ እዚህ ግባ ይለዋል፣ መርሓባ ይላል፣ ይገባል። የሆነ website ነው የሚሰጠው። እዚህ ግባ ይለዋል፣ እዚህ ውጣ ይለዋል። መጨረሻ ላይ ይህን ያህል ዶላር ይጠበቅብሃል ምናምን ነገር ይለዋል። Okay, it's okay ምናምንና ይከታተለዋል። መጨረሻው ማየት ፈልጓል። መጨረሻ ላይ ግን እኮ እኛ ኢትዮጵያ በዶላር account የለንም እና በምን መልኩ ልከፍልህ እችላለሁኝ አልኩት አለ። መጨረሻ ላይ የንግድ ባንክ ላከልኝ አለ። ወላሂ ላዚም በይ ተገኝተሻል አልኩት አለ። ነገ ከነገ ወዲያ ፍርድ ቤት ነው የምገትርህ ብዬ ወጣሁኝ አለ። አስበው፣ ይሄም 8.5 ሚሊዮን የተበላው ጓደኛዬን ይችን ቂሳ ነገርኩት። አኼር ላይ ተገናኝተን፣ አሁን በቅርቡ ተገናኝተን ማለት እሱ ቻይና ሀገር ያለ ሰው ነው።
ይመስልሃል? ማለት ራሳቸውን የሚገነቡት በዛ መንገድ ነው የሚነግሩ።
አንተ በትሪሊየን ትሪሊየን ዶላር እኮ ነው የሚንቀሳቀሰው በእነዚህ scammer ኦቹ። ውጭ ሀገር ተቀምጠው ለምሳሌ ኢትዮጵያውያኖችን ለማታለል ኢትዮጵያውያኖችን ነው የሚጠቀሙት እነዛ አካሎች። በጣም የተለያዩ አካሎች ይሳተፉበታል of course።
በሆነ ያህል ክፍያ
ስለዚህ አላ ኩሊ ሐል ብዙ detail ውስጥ ባንገባም ግን እንትን ያስፈልጋል። ለምንድን ነው የሆነ ቪዲዮ ደርሶ የሆነ የሆነ ነገር ደርሶ በአጭሩ በዚህ መልኩ እንትን ትሆናለህ ምናምን ሲል ለምንድነው ሰፍ የምትለው? በቃ ተው፣ ignore አድርገው፣ block አድርገውና የራስህን ስራ ስራ። ገብቶሃል አይደል? እነዚህ ምክንያቶች አሉ። ሌላውና ትልቁ ምክንያት ይሄ የአላህ እንደው ኢማን የምትለው ነገር ማጣት ነው። ሐቂቃ አኼራ የሚባል ነገር ማለት እዚችው ዱንያ ላይ የቱም ፍጪው ዱቄቱን አምጪው። Of course እንዲህ አይነት ነገር ተጠናውቶናል እና አላህን በመፍራት፣ እንዲሁ ዱንያ መሆኗን በመገንዘብ፣ አኼራ የሚባል ነገር አለ በማለት የሚጣፍጠው ገንዘብ በልፋትህ ያገኘ፣ አንተ ከውርስ ያገኘኸው ገንዘብ ራሱ እኮ አይጣፍጥም። የሆነ ዘመድ ሚሊየን ቢልክልህ እኮ ዝም ብለህ ነው የምታጠፋው። ሰርተህ ያገኝ አንዳንዱ ሰው ስስታም ነው ገሌ ይባላል። ለምን እንደው የማይሰስተው? ጠብ አድርጎ እኮ ነው የሚሰራው። ገብቶሃል አይደል? አንዳንዱ ደግሞ ቸር ነው ይባላል። ግን ቸር የሆነው የእሱ ገንዘብ አይደለም፣ ወይ በውርስ አገኝቶት ነው ወይ በምነው። እኔ ስስታም እንሁን እያልኩ አይደለም። ግን ለፍተህ ጥረህ ግረህ ያመጣኸው ሳንቲም እንዴት እንደ የሆነ መሽሩዕ ላይ ነው ማስቀመጥ የምትፈልገው። ይጣፍጥሃል። አሁን ሰርተህ ስትበላና ሰርተህ ሳትበላ እኮ አንድ አይደለም አይደለ? እንደዛ እንደማለት ነው። እና ስለዚህ ወጣቱ ይህን ነገር ከግንዛቤ አድርጎ አላህ የቀሰመለትን ነው። እዚህ ዱንያ ላይ ስትኖር መቼም አላህ በአዘል የቀሰማት ነገር አለች። ያቺን ሉቅማ በልተህ ብቻ ነው የምታልፈው። ትለብሳለህ የተባልከውን ልብስ ብቻ ለብሰህ ነው የምታልፈው። እንዲህ ስለሆንክ ሐራሙንም ሐላሉንም ስላግበሰበስክ ከቀደር ከዛች ውሳኔ በፍጹም ፍንክች የለም።
So እንደ ትልቅ ህግ፣ እንደ አንድ መመሪያ ወጣቱ ገንዘብ የምታገኝበት ስራ ነው ሲባል እለፋበታለሁ ወይ ብሎ ማሰብም ተገቢ ነው። የሆነ ቀላል የሆነ ገንዘብ መልመድ መቻል የለብንም ብዬ አስባለሁኝ። አንዳንዶቹ ከምን ጋር ያያይዙታል? Being smart፣ ለምሳሌ ስራን smart በሆነ መንገድ መስራትና በአቋራጭ ገንዘብ ለማግኘት መጣር ሁለቱ በጣም የተለያዩ ነገሮች እንደሆኑ ይሰማኛል። So የምንሰራውን ስራ ምንድን ነው የምትሰሩት? አንዳንዴ ምንድን ነው የምትሰሩት ሲባል ይሄ ነው የምንለው ስራ ሲሆንም ጥሩ ነው፣ ተጨባጭ ስራ ማለት ነው። ቀደም አሁን like ኡን እያነሳው ነበር። እኔ like አርጌ ነው like አርጌ ጠፍ አርጌ ያመጣሁት መቼም ልንል ምናምን አንችልም። ስራ ሲባል ስራ የሚባለው ነገር አስሉ ራሱ መሰረቱ የሆነን value add ማድረግ ጋር የተያያዘ ይመስለኛል። ለምሳሌ ጭቃ አንስተው ድስት ሰርተው የሚሸጡ ሰዎች፣ ጀበና አድርገው የሚሸጡት ሰዎች የሆነ ጭቃ የሚባልን ነገር useful ወደ ሆነ ጀበና ቀይረው ሰጥተውናል። So ምንከፍላቸው ገንዘብ የምንሰጣቸው ይሄን process ለመጡበት ነው። So እንዲህ አይነት መሰረታዊ የሆኑ value መጨመር ላይ መሰረት ያደረጉ ነገሮች ላይ እንደ ወጣቱ በጣም ረግጦ ይዞ እዛ ላይ መስራት ቢችል ደስ ይለኛል።
እስምዬ ምን መሰለህ፣ አሁን like እሺ ግድ የለም መቆፈሪያ አንስተህ ቆፍር አንለው ይሆናል። ወርደህ አርሰህ ምናምን አርመህ እንትን ብለህ አምጣ አንለው ይሆናል። አንተ እዚሁ ስልክህ በያዝከው ስልክ እኮ በያዝከው ላፕቶፕህ በኢንተርኔት መአት ኦንላይን የሚሰሩ እኮ ሐላል የሆኑ ስራዎች እኮ አሉ። ሐላል ቢዝነሶች እኮ አሉ። Drop shipping ልትሰራ ትችላለህ። የተለያዩ አሊባባ ጋር ገብተህ የሆኑ ነገሮችን ማሻሻጥ ልትሰራ ትችላለህ። የሆነ skill ህን develop አድርገህ website develop ልታደርግ ትችል ይሆናል።
ግራፊክስ ልትሰራ ትችላለህ። ቤት ሆነህ video editor ልትሆን ትችላለህ።
በጣም በርካታ እኮ ናቸው። ያው መአት ብር ሊያስገኙልህ የሚችሉ ነገሮች ማለት ነው። ገብቶሃል? እዚህ ጋር ሊመጣም ላይመጣም ቁማር በለው፣ ቁማር ወይ ትበላለህ ወይ ትበላለህ። Lose or gain ነው። በሸሪዓ ደግሞ lose lose ወይንም gain gain ነው እንጂ lose gain የሚባል ነገር፣ lose or gain የሚባል ነገር የለም በሸሪዓ። ይችኛዋ ቀመር የለች። ገብቶሃል አይደል? ስለዚህ simple ሆኖ ለከተማ ልጅ የሚመጥን፣ ስልክ ጋር ላደገ ልጅ ሊሆን የሚችሉ በርካታ ስራዎች አሉ። ይህን search ማድረግ ነው። ሐላል ቢዝነስ የትኛው ነው ብለህ አሁን ChatGPT ን ብትሰጠው ማአት ይዘረዝርልሃል። እዛ ላይ እኔ የማደማው የትኛው ነው? ከትምህርት background ኤ ጋር የትኛው ነው የሚሄደው? የትምህርት background ም ከሌለ from scratch ጀምሬ ልሰራው የምችለው አይነት ስራ ሐላል የሆነ ግን የትኛው ነው የሚለውን
ለሰዎች ልሰጥ ከኔ የሚሰጥ ነገር ኖሮ
የሚሰጥ ነገር ኖሮ value add አድርገህበት ግን ደግሞ በቀላሉ በከተማው mentality በቀላሉ smart ሆነ ልትሰራቸው የምትችላቸው በርካታ ስራዎች አሉ።
Smart ሆነ ማለት
እነሱ ላይ ለምን ትኩረት አናደርግም? አየህ፣ ማህበረሰብህንም ጠቅመህ አንተም ተጠቅመህበት አኼራህንም ሳታጠፋ ያው ገንዘብ ማግኘት ትችላለህ ማለት ነው።
ሱብሓነላህ፣ ዱንያ አጭር ስለሆነች እንኳን እዛኛው ላይ ሄደንበትና ይሄኛውንም አንጨርሰውም እንዳልከው። So አላህ ኸይሩን ነገር ያሳየን። እንደ መጨረሻ ምናልባት አንተ platform ኦች ካሉ እንደዚህ ሐላል ቢዝነሶችን፣ maybe ቢዝነሶችን ከአዋጭነታቸው አንጻር ላታያቸው ትችላለህ። ምናልባት እዚህ ላይ በጣም specialize ያደረጉ ተኸሱስ ያላቸው ሌሎች ሰዎች ሊኖሩም ስለሚችሉ፣ ግን ሐላል የሆኑ ስራዎችን እንዴት ነው ስራዎች በሸሪዓ መነጽር ታይተው filter የሚደረጉበትን መንገድ የምትነግርበት፣ ለሰዎች የምታደርስበት፣ ስልጠና የምትሰጥበት መሰል platform ኦች ካሉ እነሱን አስተዋውቀንና ተመልካቾችን ወደዛ እንልካቸዋለን። እዛ ጋር መጥተው ነገሮችን በዝርዝር ማየት እንዲችሉ ማለት ነው። እንደዚህ አይነት platform ኦች አሉ ያዘጋጃቸው?
አዎ።
እኔ አልሐምዱሊላህ Islamic finance ን ቀደም ብዬ ነው የተቀላቀልኩት። ማለት area ው ባዶ ስለሆነ ምልህ ምንድን ነው፣ በዛኛው ጃኒብ በጣም በርካታ ባለሙያዎች አሉት conventionally ባለው መልኩ፣ ግን ይሄ Islamic እንትኑ ላይ በጣም የሳሳ ነው ሐቂቃ። ሙስሊሙ ማህበረሰብ ደግሞ በደንብ እውቀት ላይ የተመሰረተ service ማግኘት ይፈልጋል እና ከዛ አንጻር አልሐምዱሊላህ ቀደም ብሎ ብዙ training ኦችን እሰጣለሁ፣ በተለያዩ ተቋማቶች እሰጥ ነበረ። አሁን ላይ ግን የራሴን አደሚን አካዳሚ ብዬ ስልጠናዎችን እሰጣለሁ። Islamic finance ምንድን ነው፣ ሐላል ቢዝነሶች ምን ምን ናቸው የሚሉትን የተለያዩ ባለሙያዎችንም ጭምር እያማከርክ በዛ መልኩ የምንሰጥበት platform አለ። ምናልባት እዛ ላይ ማስታወቂያ ሲወጣ join ሊያደርጉን ይችላሉ። እኛም ጋር ባይመጡ ሌሎች ድርጅቶችም ይኖራሉ። ኦንላይን መውሰድ ትችላለህ። ግን ዋናው ቁም ነገሩ የሐላል ትውልድ እንሁን፣ ወደ ሐላል እንምጣ ነው። ይሄ for marketing purpose አይደለም ሐቂቃ ይሄንን የምለው። ግን የሆነ ለምሳሌ ማስታወቂያ ታወጣለህ። በጣም እኮ ትንሽ ነገር ናት የምታወጣትም፣ ብሯን በጣም ትንሽ ናት። አሁን ድርጅቶች እንደውም ስልጠና መስጠት ሁሉ እያቆሙ ነው፣ የሚሰለጥን ጠፍቶ ማለት ነው። ይሄ ሁሉ ኸልቅ እያለ እና አንድ ጓደኛ ጋር በቅርቡ እያወራሁኝ ነበረ። የሆነ ሌላ ደግሞ ዝም ብሎ ወጣቱን engage ሊያደርግ የሚችል ዝም ብሎ ምናምን እንትን ላይ ስንት ነበረ እንትን ስለው ይሄን ያህል ሺህ ብር ምናምን ደነገጥኩኝ። ማለት እዚህ ጋር በጣም የተደራጀ ነገር በጣም በትንሽ ሳንቲም ነው ልስጥ እያልክ ያለው። Of course open source በሆነ መልኩ እኮ ትሰጣለህ ብዙ ጊዜ፣ ግን ደግሞ በደንብ በተደራጀ መልኩ ደግሞ እና ወጣቱ የቱ ጋር ነው ያለው ትላለህ። ገብቶሃል አይደለ? የቱ ጋር ነው ያለው? በቃ በአጭሩ የሆነች እንትን የሚያደርግባት አይነት ነገር ነው እንጂ አንዳንዱ ማወቅም የሚፈልግ፣ አንድ አብሮ አደጌ ምን አለች መሰለ፣ እንደው ለምንድን ነው መስጂድ የማትገቢው? ለምንድን ነው ጀማዓ የማትቀላቀየው አልኳት። ድሮ ነው high school እያለን። አደሚን አልገባህም። እኔ አሁን ወጣትነቴን ሳልጠቀም እዛ መስጂድ መጥቼ ይሄ ሐላል ነው ይሄ ሐራም ነው ስትሉኝ እኮ ልጨናነቅ ነው። ይሄ የምትሉትን ነገር at least ካገባሁ በኋላ ባውቀው ነው ጥሩ የሚሆነው እንዳል አሁን ያሰቃየኛል። እንደዛ መሆን አልችልም፣ ግን ደግሞ ካወቅኩት ደግሞ ሌላ ነገር ነው አለች።
አውቀዋለሁ።
የወጣቱ mentality ገልጸዋለች ብዬ አስባለሁ። ስለ ሐላልና ሐራም ማወቅ አይፈልግም። ብቻ አዋጭ ቢዝነስ የቱ ነው የሚለውን ነው ማወቅ የሚፈልገው። ገብቶሃል?
ካወቀ ይታመማል፣
ውስጡን ያማዋል። አየህ፣ ለዛ ይሸሽሃል። ለዚህ ነው እኮ ባለሀብቱ የራሱን ሙፍቲ ይይዛል እንጂ by the way ባለሀብት። አንድ ጊዜ አንድ ወንድም ደወለልኝ። ብዙ ብዙ ወንድሞች ይደውሉልሃል፣ ያው ባንክ አካባቢ ምናምን ስትል፣ እንደው ይቺን ነገር እንዴት ታያታለህ ምናምን ነገር አለኝ። ከዛ የቱ አልኩት፣ እኔ አውቀዋለሁ አሰራሩን፣ ግን ከሱ መስማት ፈልግ። እቺ እንዲህ የምትደረገው ባንክ ጋር እንዲህ የምትደረገው እንዲህ የምትደረገው ይሄማ ምናምን ሰማሁትና አሁን dialogue እያደረግን ይሄማ ከወለድም በላይ በይዑል ዒና የሚባለው በጣም ከባዱ ወለድ ነው አልኩት። ወላሂ በቃ ቅስሙ ሲሰበር ምናምን ይታየኛል ማለት ነው በወሬው፣ በስልክ ነው የሚያወራኝ። አረ ሐቢቢ ይሄ ነገር እኮ ከፈለክ ያው ሌሎች እንትኖች አሉ እነሱ ጋር መደወል ትችል ነበር አልኩት መጨረሻ ላይ። እና እንትን ማድረግ አይፈልግም። አሁን ይሄ ራሱ ነጋዴው ትልልቁ ነጋዴ የራሱ ሼክ አለው።
አዎ፣ ምን ትዝ አለኝ መሰለ፣ አንዱ እንደዚህ በጣም በቅርብ የማውቀው ሰው ነው። Actually it can be joke, taken as joke፣ እንደ ጨዋታ ሊወሰድ ይችላል። አንዱ ኡስታዝ ጋር ደውሎ የልጅ ወልዶ አቂቃ ነገር ነው እና ሲጠይቀው ስንት ነው ሲለው፣ ምን ያህል ነው፣ ምን ያህል በግ ነው የሚታረደው ሲለው ወንድ ከሆነ ሁለት ነገር ይለዋል። እዛ ስልኩን ለሰጠው ሰውዬ መልሶ ደወለበትና እስኪ እኔ ደውዬለት ነበር ሁለት ነው አለኝ፣ ወይ እስኪ አንተ አውራው፣
ትንሽ ቢያሻሽል
እስኪ አንተ አውራው ምናምን አልኩት አለኝና በጣም እስቅ ነበር። So ባለሀብቶቹም ቢሆኑ በእነሱ ጫማ ቆመው ሊያግራራላቸው የሚችል ሙፍቲ ፈትዋ ሊሰጣቸው የሚችል ሰው ጋር ይጠጋሉ እንጂ የምር ጉዳዩን ከብዙ ሰው
አምኖ ነው የሚመጣው። አባባ ሻህ አደም ዓለይሂ ረሕመቱላህ ምን እንደሆኑ ልንገርህ። የደሴው ታላቁ ዓሊም ረሕመቱላሂ ዓለይህ የሆነ ሰው መጣና ነጋዴ ነው። ለሳቸው ሐላል በሚያደርጉለት መልኩ በጣም እንዲህ አድርጎ አቀረበላቸው። ኧረ ይሄ ይፈቀዳል ምናምን ነገር አሉት። ከዛ ሌላ ወንድም ያውቃል፣ ነጋዴ ነው፣ አስመጪ ነው፣ ያውቀዋል ጉዳዩን። ከዛ ማን ፈቅዶልን ሲለው እንዲ አባባ ፈቀዱልኝ ፈትዋ ተሰጠኝ ነው እሱ አመቻችቶ ነገር። ከዛ ሄድኩኝና ይላል ይሄ ወንድም የሚነግረኝ እሱ ነው። ኧረ አባባ እንዴት ይሄን ነገር እርስዎ ፈቅደዋል ተብሏል፣ ሐላል ነው ብለዋል፣ እንዴት አይተውት ነው እና ሐላል አይደለም እንዳሉኝ አለ። አይ እንዴት ሐላል ይሆናል? ምንድን ነው እስኪ ንገረኝ አሉኛል። ይሄ እኮ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ብዬ አስረዳኋቸው። ትክክለኛውን ሱራውን ማለት ነው። እሱ በነገረኝ መሰረት ሐላል ነው አሉ። አሁን አንተ በነገርከኝ ሐራም ነው አሉ። እንዴት አመቻችተህ እንደምታቀብል እንትን ማለት ነው።
Even አሁን ሰው ፈትዋ ሲጠይቅ አሽሞንሙኖ ነው።
አሽሞንሙኖ ነው የሚያቀርበው። ለዚህ ዑለማዎች smart መሆን መቻል አለባቸው። ገብቶሃል አደለ? አሁን ፈትዋ ላይ ሲሆን even ነዋያህ ይታያል። ቀዳእ ላይ ሲሆን፣ ፍርድ ቤት ላይ ሲሆን ውስጥ አመለካከትህ አይታይም፣ intention ህን አያይም።
የሆነውን ነው የሚመዝነው።
የሆነውን በግራና ቀኝ አይቶ ከሚናገሩት ሰዎች ምናምን አይቶ ነው የሚፈርደው። ፈትዋ ሲሆን ግን ይለያል። የሰዎች intention ምንድን ነው፣ ምንን አስቦ ነው ይህን ጥያቄ እየጠየቀኛለሁ የሚለው ነገር consider ይደረጋል ፈትዋ ላይ እንጂ ዝም ብሎ የሆነ ነገር ስለሰማህ ብቻ አይደለም። ወይ ደግሞ እችን ነገር ጥናት ላድርግባት፣ ወይ ደግሞ ከኔ የተሻለ ይችን መስአላ የሚያውቃት እገሌ ስለሆነ እገሌን ጠይቅ፣ ወይ ያን ባለሙያ እኔ ጠይቄ በኋላ መልስ መባል አለበት እንጂ እንዲሁ ዝም ብሎ ስለወረደ፣ በተለይ እነዚህ area ዎች በጣም ዘመን አመጣሽ ስለሆኑ ውስብስብ የማለት ነገር አለባቸውና ትንሽ ተአኒ ያስፈልጋቸዋል ብዬ አስባለሁ።
ዘመን አመጣሽ የሆኑ በጣም ሹክረን ጀዛከላ ኸይር ኡስታዝና፣ እንግዲህ ካለህ ጊዜ ላይ ይሄንን አብረን እንድናሳልፍ ስለፈቀድክ በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁኝ። አደሚን አካዳሚ ላይ እንዲሁም ደግሞ የቲክቶክ ገጽም አለህ፣ አደም መሐመድ አህመድ የሚል፣ በሙሉ ስሙ አደም መሐመድ አህመድ። ምናልባት address ኡን screen ላይ እናስቀምጣለን። በዛም ብትገቡ ደግሞ ሌሎችንም issue ዎች ጨምሮ በተለይ Islamic finance አካባቢ፣ interest free banking መሰል ሀሳቦች ላይ አጠር አጠር ያሉ ቪዲዮዎችን ቲክቶክም ላይ ይለቃል። እዛም ጋር ገብታችሁ ብትከታተሉ አጠር ብለው ቀልጠፍ ያሉ ጥሩ አስተማሪ የሆኑ ቪዲዮዎች ይለቃሉ። እዛም ጋር እንድትከታተሉት ግብዣዬ ነው። ኡስታዝ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ጀዛከላ ኸይር። ተመልካቾቻችን ያላችሁበት ሆናችሁ እስከዚህ ሰዓት ድረስ አብራችሁን ስለዘለቃችሁ እጅግ አድርጌ አመሰግናለሁኝ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ screen ላይ የተቀመጠውን የኡስታዝ አደምን የዩቲዩብ ቻናልና የቲክቶክ ገጾች እንደዚሁ እየገባችሁ subscribe እና follow እንድታደረጉ መልእክቴ ነው። በቀጣይ ሳምንት ከኔ ጋር ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዛው ይህን ቪዲዮ ለሌሎች share እያደረጋችሁ እንድጠብቁኝ አደራ ላለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።